ምንድነው ነገሩ? ያኔ እንደዚህ የሚያስወግዝ ነገር ባይኖርስ፣ ለምሳሌ ሲወጋገዙ እግዚአብሔር ዝም ብሎ valid ያደርጓል አንዳቸውን በአንዳቸው ለማጥፋት አይነት ነገር?
የሚያስወግዝ ነገር ባይኖር፣ ያ የሚያስወግዝ ነገር ባይኖር።
አሁን እንደሚሉት አለ አይደል? እንግዲህ ያው ይሄ
ወፈ ግዝት ነው ይባላል። አሁን እኛ ጋር ቤተክርስቲያን አካባቢ አኬ ለምሳሌ የማይገባው ነገር አንድ ሰው ቢገዝት ይሄ ወፈ ግዝት ነው ይባላል። ያ ማለት የማይዝ ነው ግዝቱም። At the same time ደግሞ የተገዘተ ሰውም የተወገዘ ሰውም ደግሞ ክህነት ቢሰጥም አይ ነው ክህነቱ። So just last time ኢትዮጵያ ውስጥ አሁን ካስታወስ ራሳቸውን በራሳቸው የሾሙ ሰዎች ዲያቆናትን እየሾሙ ነበሩ። ግን በኋላ ላይ even በምዕመኑም በራሱም በቤተክርስቲያኒቷም recognize አልሆኑ። ቀድሞም እንደዛው same thing። ስለዚህ even የሚያስወግዝ ነገር ባይ fine ግን
እኮ አሁን ያሉት ነገሮች ሲታዩ ወደኋላ መለስ ብሎ ሲያዩቸው የቃላት ችግር አለ። በአንጾኪያው ትምህርት ቤት እና በአሌክሳንድሪያው ትምህርት ቤት መካከል ያለ የአንዳንድ የአረዳድ ችግር ስለነበረ ኋላ ላይ እኛ እንደዚህ ገለጽን፣ እናንተ እንደዛ ገለጻችሁ ምናምን ብሎ አሁን theologian ኦቹ፣ አሁን የእኛም theologian በተገኙበት even እዚህ እኛ ሀገርም ተደርጓል። አዲስ አበባ ላይ እነዚህ የ Eastern ኦቹ I think ካቶሊኮችም ጭምር መሰለኝ ምናምን ሆነው እዚህ አዲስ አበባ ላይ በአፄ ኃይለስላሴ ሰዓት እንዲህ ያለ እንትን ውይይት ተደርጓል፣ dialogue ተደርጓል እኛ ሀገርም ጭምር። እና ብዙ ጊዜ የሚሉት ምንድን ነው እንግዲህ theologian ኑ የእንትን ነው ምንድን ነው የቃላት ነው ልዩነቱ የሚል ነገርን ያስቀምጣሉ። አሁን እንግዲህ ሳዊሮስም አለ ከተባለው አንጻር ምናምን ስናየው ነገሮችን የሆነ unity ን በሚጠራ መልኩ ሊሆን አይገባውም ወይ? አሁን እንደዛ ማለት ለምሳሌ አሁን አንድነት አይታሰብም ማለት ነው። አንድነት አይታሰብም ማለት ነው የጥንታውያን አብያተ ክርስቲያናት ላይ?
ይታሰባል።
እንዴት ይታሰባል?
ቻችን ወደ አንድ አመጣ።
ማን ማንን ሊያጠምቅ?
አሁን last time አሁን ከ Eastern ኦቹ ጋር last time የነበራቸውን የ final statement ኣቸውን አንብበው ከሆነ Eastern እና Oriental ያደረጓቸው ሶስቱ dialogue የአዲስ አበባውን ጨምሮ ካይሮም ላይ የነበረውን እና ሌላ ቦታ የነበረውም የመጨረሻ statement ኣቸው ምንድን ነው? አንደኛው በ teaching ይሄ የ Christ dual nature ላይ የነበራቸውን difference ወደ አንድ ማምጣት፣ ሁለተኛው ደግሞ በየ side ኣቸው anathema ያደረጉትን አካል ሊፍት ማድረግ ያ ነበራል major ሊያስቀመጡት እንደ criteria። ከዛ በኋላ ወደ full communion ይሄዳሉ፣ share ያደርጋሉ። በእኛና በካቶሊኮችን መካከል የሚሆነው the same thing።
እኩስ ያኔ ለምሳሌ
የ church ልዩነት ስላለን እንጂ ለምሳሌ Pope Paul ከአንድ Oriental church ፓትርያርክ ጋር ነው anathema lift up ተደራርገዋል። ለምሳሌ እንደዚህ አይነት incident ኦችም አሉ።
አይ እንትን ነው፣ አሁን መጨረሻ ላይ ቴዎሲስ ያልከው አሪፍ ነው። እንግዲህ ሁለታችንም እንግዲህ anathema የተደረጉት ተነስተው እኛም anathema ያደረግናቸው እነሱም ያደረጉት እነዚህ ይነሳና አሁን እንደዚህ አይነት ስልጣን ራሱ አይተዋል። አሁን መጠቀም ይችላሉ እነሱ። አሁን እነሱን ካልተቀበልን ይህን ነገራቸውን አንሱንስ የሚባል ነገር እነሱ ጋር ምን ይመጣል? ዝም ብሎ እኛ ብቻ ወደ እኛ ሙሉን ህዝቡን ሁሉ እያጠመቅን እንደ አዲስ ወደ ቤተክርስቲያን የመጨመር ያስመስላል ብዬ ስላሰብኩ ነው እንደዚያ ያንን ጥያቄ ጠየኩ። ወደ አንድነት የሚል ነገር ነው የጠየኩና anyways ግን እንዳልከው እይታዎቹ አሉ። አንዳንዱ አዎ ይላል፣ አንዳንዱ አይ ይላል፣ አንዳንዱ ደግሞ እንጃ አላቅም የሚል አለ። እና እኔ ያው አላቅም ከሚሉት ጎራ እኔ ማለት ነው። እሺ ከታች አንዷ እህታችን ምን አለች? እዚህ እናንተ ስትወጋገዙ ነው እስላም የመጣው እያለች ነው። እና የራሱ
በደካማ ጎናቸው
የራሱ የሆነ እንትን ሊኖር ይችላል። ግን ከእሱ ይልቅ ደግሞ ፕሮቴስታንቲዝም የተነሳው በዛ ምክንያት ነው ልንል እንችላለን ከእስላሙ ጋር አብሮ እና እንደዛ ብሎ እንደመናገር ነው።
Okay, actually በጣም ደስ የሚል ውይይት ነው።
ግን እዚህ ውስጥ ምንድን ነው ሚናው? Okay፣ አሁን እዚህ ጋር ዳኛ ሆኖ የፕሮቴስታንት ሚናው ምን ውስጥ ነው የምታስገባው? እዚህ ውስጥ ለካቶሊክ
ስለ ፕሮቴስታንት እናውራ። በጣም interesting interesting።
በቃ አይደለም። እስቲ ቴዎሲስዬ መለኛው አለ መለኛዋን እስቲ እንስማው ደግሞ።
difference ኣቸው ምንድን ነው? እሺ።
ዴቫ።
እሺ።
ዴቫ።
ይሰማል?
ወይ ትሰማለህ?
ምናልባት ቅድም ቴዎሲስ አነሳው ላይ
ይስ ግን ይመቸው። ፕሮቴስታንት በተባለ ቁጥር የሆነ ነገር ብሎ ያስቀይሳል ርዕሱን። ይመቸው። ምንድን ነው? አይ ግን ይመቸው፣ ችግር የለም።
እንዳወረድንብህም ዘፈንብህም ትቀበላለህ።
Already እኮ እኛ እኮ ይሄ ነገር አይመለከተንም።
አንተ እንዴ እነዚህን ጥንታውያን አብያተ ክርስቲያናትን ኦርቶዶክስን ከካቶሊኩ እያጋጨ ፕሮቴስታንት በተባለ ቁጥር እያስቀየስክ mood ከባድ ነው። እሺ መለኛው ቀጥል።
Mic እኮ ሰጠውክ እኮ አኬ፣ የእነሱስ እድል ፈንታቸው ምንድን ነው እያልኩ ነበረ።
እንዴ አላየም እንዲህ ገና ከማለት እኮ ነው። ወዲያው መሀል ላይ ገብቶ ቴዎስስ አለና እንትና መጥቷል እንትና መጥቷል አለ። ይመች አስነካም ሲሲ ይመቸው። ጥሩ ነው። ያው እምነቱ ፕሮቴስታንት ስለሆነ ጥሩ ነው።
አኬ ዛሬ እንኳን ደስ ይላል እኮ። ብዙ ገና
አይ ደስ ይላል፣ ደስ ይላል።
እያስደበደብከን ነው ተብሎ ተከሶ ነው መሰለኝ።
እ?
አይደለም።
By the way
እያስደበደብክ ብሎ ሲከሱት ነበረ።
አኬ መጥቶ
የሆነ ላይ ብላ አይቻለሁ።
ጆሲ ጸጋ የበዛለት ልጅ ነው። ይኸው ይታየው ጀምሯል። እውነታው ተገለጠለት። እያስደበደብከን ነው ስለተባልክ ነው።
ይቺ ወጋ ወጋ ምንድን ናት አኬ?
ኧረ እኔ ነው ተሳስቼ ነብይ ልል ነበረ በስተት ማለት ነው።
Actually, you don't know whether God give me that gift or not.
አሃ፣ አለኝ ብለህ ልታሳምነን ባልሆነ የትንቢትም።
አይ አለኝ ብዬ እንኳን አልልም፣ ትዕቢት ነው።
አይ ካለማ እሰየው ትላለህ። እሺ።
ይሰማል።
ጨረሳችሁ?
ይመስገን አምላክ።
እሺ። አይ እዚህ ጆሲም ሆነ አንድ እንትን ጋቪልን ታውቀዋለህ? አክሊል የፕሮቴስታንቱ ማለት ነው።
ኦርቶሎንድን ነው።
ይሰማል።
ኦርቶላንድ።
አዎ። እና እሱ ሲጠይቅ የነበረው ነገር ነበረ። በፊት ምንድነው church infallibility ጋር ነው እየጠየቀ የነበረው እና ምንድነው ያለው? Church infallible ናት ከተባለው እና እስከዚህ ዘመን ድረስ ኦርቶዶክስም ካቶሊክም ሌሎችም ሲወጋገዙ ኑሮ አሁን ግን ምንድነው ሁለቱም አይ በየቃላት ጉዳይ ነው ምናምን ካለ ለዚህ ሁሉ ዘመን ውጉዝ ናት ማለታቸው ተሳሳተች ማለት አያስብላቸውም ወይ እያለ ነበረ። ስለዛ የ church infallibility ጋር እንዴት ነው fallible ነች ያስብላታል አይነት ነገር እያለ ነበረ። ምን ትላለህ እዚህ?
እሺ።
ያው የሳዊሮስ አሁን ይመልሰዋል። አዎ የሳዊሮስ አሁን እዚህ ጋር ከጥንት ከነበረ ያው almost አሪፍ ነው ማለት ነው። ግን እሱ ያነሳው ምንድነው እስከዛሬ ተወጋግዘው ቆይተው አሁን ግን አየቃላት ጉዳይ ነው ካለ እስከዛሬ ድረስ ተሳስተው ነበር ማለት ነው። ውግዝ ነው ማለታቸው።
እኛ አኩስ አሁን እንደዚህ officially እንዲና እንዲያ ሳይሆን እንዳልከ የሳዊሮስ አለ አናውቅም የሚለው እና እሱን የምናውቀው ደግሞ መቼ ነው? አሁን አንድ የሆንን ሰዓት ደግሞ ያኔ በደንብ ገልጽ እየሆነ ይመጣል። ግን እኛ ያው አናውቅም ነው የምንለው። የ Oriental ቤተክርስቲያን እንደዛ ነው የምትለው። እና የ Oriental ኦርቶዶክስ ቤተክርስቲያን ለምሳሌ አላውቅም ብላ ሌላው ሁሉ ግን እናውቃለን ብሎ ትክክል ያልሆነ ነገር ቢናገር በቃ anyways ታውኩት እና እንደዛ ነው።
Anyway
ነገራችን ላይ ሲሳ እንደ ይቅርታ
ከታች ዮኒ ከታች እየጻፈልህ ነው። አታዳሉ ጴንጤ የሚግቡ ያለቻቸውን የ100 ሜትር ሐዋርያዊ ቅብብሎች ያስረዱ።
ኧረ ተመታ ልጅ።
በአንግሊካን በኩል ናት 100 ሜትሯ።
እ?
በአንግሊካን በኩል ናት ወይ 100 ሜትሯ?
የ100 ሜትር ሐዋርያዊ ቅብብሎች ቅብብሎች ና።
እኔም
ቆይ ዮኒ ላስገባው። ቆይ አንዴ።
ዮኒ፣ ይሄኛው ዮኒ ሌላ ነው።
ላኬ እንትን
ወይስ ለምን ግን አትመልስም? ተው ትሸሻለህ 80 ጊዜ።
ይሰማል አይደል ድምፁ?
ቴዎሲስ እየቀጥል፣ ቴዎሲስ ቀጥል።
እኔ የምልህ አኬ፣ maybe next time እንደዚህ አይነት ነገር ስለሚያነሱ ብዙ ቦታ እየጠየቁ ስለሆነ ይሄ የሲኖድ fallibility issue በተለይ የ Eastern እና የእኛና dialogue ካደረጉ በኋላ by the way ሁለቱም misunderstand ተደራርገን ነው ብቻ አይደለም። የመጨረሻ የ council ኡ የ ecumenical council ኡ የመጨረሻ summary ላይ የተቀመጠው Eastern ኦቹ ላይ Misunderstand ተደራርገናል ብቻ አይደለም። Misunderstand general term ኣቸው ግን ምንድነው ያሉት? Early Catholic definition of Chalcedonian ነው የሚሉት። የኬልቄዶንን የጉባኤውን የ early Catholic definition ኑን reject እናደርጋለን። By the way የመጨረሻው የ agreement letter so ሲያስቀምጡ Eastern ኦች።
Eastern ኦች ምን አሉ?
Yeah, we reject, yeah, Eastern ኦች ምንድን ያደረጉት ከሶስቱ ጉባኤ በኋላ yes, misunderstanding አለ። እኛ Christology ላይ ያስቀመጥነው የ Christ nature ላይ ያስቀመጥነው እኛ ይሄ Dyophysite ስንል ማለታችን እንደዛ ነው። ግን አሉ we reject early Catholic definition of Chalcedonian ይላል። የኬልቄዶኑን የ early Catholic definition ኑን reject እናደርጋለን ብሏል። Official ያ ማለት የካልኬዶኑን አጠቃላይ የነበረውን ጉባኤ ተቀብለን ኦርቶዶክሶች፣ Oriental ኦች misunderstood አድርገውን ብቻ መጣን anathema ውን lift እናደርጋለን ሳይሆን የካቶሊክ definition ኑን reject አድርገን ከ Miaphysite ትምህርት ጋር አብረን ከክሪል ጋር ማለት ነው፣ ከ Saint ማነው ሲሪል ጋር የእሱን definition ተቀብለን እንሄዳለን ነው። So ምንድነው እያየነው እዛ ጋር immediate በእነሱ side ያለውን የነበረውን teaching ኣቸውን ትተው ወደ Oriental መጥተዋል። ያ እንጂ የነበራቸውንም at same time ይዘው እኛም ይዘን misunderstand ተደራርገናል ብቻ በሚል አይደለም ሊፍት የሚሆነው። በዛ ነው by the way የመጨረሻ agreement እንትናቸውን release ያደረጉት።
የራሳቸውን ትተው ምን አላችሁኝ?
የራሳቸውን ትተው በሚል ሳይሆን ያስቀመጡት በምን መልኩ መሰለ፣ እነሱ የካቶሊክ ማነው የኬልቄዶን ጉባኤ ላይ Dyophysite ን የገለጽበት መንገድ ከ Miaphysite concept ጋር የሚስማማ ነው። Whereas ግን ካቶሊኮች የገለጹበት መንገድ ግን we reject ያንን። እንደውም even በነገራችን ላይ ከአንድ
የትኛው council ነው? በ document grant ልታደርግልን ትችላለህ እባክህ።
አይ ጆሲ።
Yeah, let me try to open my PC, ጆሲ, let me open. እሺ።
ወይ ቢሉም I don't care፣ ምንም የሚያመጣው ለውጥ ስለሌለ እኔ ጋራ እሺ፣ ያው ምንም የምፍጨረጨረው ነገር የለም ቢሉም።
By the way እንትን የ Eastern ኦች ካቶሊኮችን ትንሽ የሆነ ይወጓጓችኋል በጣም እና እሱን አያሉ።
አንዳንድ ነገር እኮ አንቀበልም ቢሉት ካቶሊክ affirm ስታደርገው ነው አውቃለሁ።
ሰውዬ እኔ አላልኩም እንግዲህ ጭራሽ ሲስን አትሁንብኝ
አልኩኝ እኔ አልኩኝ እኔ ነኝ አልኩኝ።
ሲስን አትሁንብኝ ደግሞ እኔን ከ Eastern Orthodox ጋር ሊያያይዘኝ ነው እንዴ?
ማን አለ Eastern Orthodox ከሲፒሮስ በስተቀር የምታውቅም?
እና ስፒሮስስ ቢሆን?
ወዳጅ እንዳትጣላ።
ዮኒ ማጠቃለያ ስጪና እናጠቃለን።
አይጠቃለልም ሲታይ እናንተ ሳናነሳ አይጠቃለልም። እኔ እነቀኝ
እኮ የእኛ እንድታነሳ እኮ ነው የገባችሁ እኮ ታጠቃለህ ዮኒ።
እኔ አትጩህ እያሉኝ ነው ያለሁበት አካባቢ ትንሽ ድምፅ ስላለ ነው ይቅርታ። እሺ።
ችግር የለም ጆሲዬ።
ኧረ አልጮክም፣ ኧረ አልጮክም።
እንዴት ናችሁ? ይሰማል? ይሰማል?
ዮኒ።
ወይ ፓፓ።
ፓፓ እንዴት ናችሁ?
ደህና ነሽ?
አሎ። አይ አኬ በግልጽ የተናገርከው ነገር ስላለ ማረም ስላለብኝ ነው የገባሁት ፊት ለፊት።
እሺ።
ያው በአደባባይ ስለተናገርክ በአደባባይ እንትን ማለት ስላለብኝ።
ኧረ ነቁራ አቡ ልኮሽ ነው።
ያ ታውቃለህ፣ ያው ትምህርት ከሆነ የእናቴ ልጅም ቢሆን ዝም እንደማልል ታውቃለህ።
የማልደራደርበት ነገር ወይ
እንዴ ስማ።
ቀኖናና ዶግማ ግን ለይ ዮኒ፣ ቀኖናና ዶግማ እየለየ።
ሲስ አንድ ደቂቃ ስጠኝ። እዚህ ጋር ቅድም ሄቨን ነፍስ ነፍሰ ስጋ ምናምን ስል ሰው ወደቀብኝ፣ ትምህርቱን አያውቀውም እና አንድ ደቂቃ ስጠኝ። ደንግጦ ወድቆብኝ እኮ ነው ትምህርቱን አያውቀውም እና አንድ ደቂቃ ተመልሼ አወራለሁ።
እንደ ያዲ እንዳትጋጭ።
አይ ዮኒ አድክም እንጂ ትምህርቱን ሰምተው ወደቁ። ይመችሽ። ቶኒን አስገባው እስቲ ካለ።
እስቲ ቶኒ ላክልኝ። ቶኒ ምርጥ ልጅ።
ቶኒ እኔና ጆሲ እንቀራመተው እስቲ ይምጣና፣ ወይ ቴዎስስ እና ጆሲ ይቀራመቱት። እኔ የለሁበትም።
ቶኒ ላክልኝ እስቲ ወይ አንድ ቁጥር ጻፍልኝ።
ሰላም ጥልና
አክሻ።
ሲሶይ።
ጠፍተሃል።
አለን አለን፣ peace ነዋ። ያው ገብተህ ታሰርፈኛለህ።
ባለፈው መንፈስ ቅዱስ ብለህ የሆነ ነገር ብለህ ይኸውልህ እሱን ደግሞ እንድትነካ እየጠሩ ነው። አኪ ከስር
እ እ እ
የጥልቁ መንፈስ ነው ካቶሊክ ጋር የሚሰራው ብለህ ከስር ደግሞ ይኸውልህ እንደዛ ይሰራል ብለህ ታምናለህ እያሉ ነው።
የ charismatic ካቶሊኮችን ነው።
As if እኮ ከኛ የተለየና ዲሲፕሊን እንደሌለበት አድርገህ ነበር ያቀረብከው ግን እያሉ ነው። There are abuses፣ ስለ abuse ኦቹ እንደዛ ካልክ ጥሩ እስማማለሁ። ግን anyhow ስለሱ ለማውራት ሳይሆን ከስር እየነካኮ ነበር ካየሃቸው ብዬ ነው።
እሺ፣ አንተም እንዳነሳው የፈለግ ትመስላለህ።
እኔ ቢነሳ ባይነሳ ግድ የለብኝም፣ ምክንያቱም አንተ እንደምትለው ስላልሆነ።
እንዴት ነው የማይሆነው? ኧረ አባቶች ሁሉ ተስማምተው አንድ እንትና
ምክንያቱም በዲሲፕሊን ስላለ in the church to address charismatic
ከካጲ spirit ነው ብዬ ማምነው የ charismatic ኡን እንቅስቃሴ ካቶሊክ ውስጥ ያለው ነው።
The abuses, yes.
No፣ ምንም የ abuses ምናምን ሳይሆን
Charismatic የምትለው word በመጣች ቁጥር አኪሻ charismatic የሚል ነገር ከመጣ ጴንጤውና ካቶሊኩን ደግሞ አንድ የሚያደርግ ነገር ይመጣል።
ኧረ ከካቶሊክ ጋር አንድ አይደለም።
ኧረ አይመጣም። ሲስ አይመጣም። ይቅርታ አይመጣም።
የካቶሊክ ውስጥ የተወሰነ ነው።
ሲስ አይመጣም።
እንዴት ነው የማይመጣው? እስኪ
Charismatics እኮ አንድ ይመጣል እንዴ?
ቆይ ጆሲ፣ እኔ ብትነግረኝ ደስ ይለኛል። ማለት እይታችሁ እኔ በጣም ክርስቶስን እኔ ካቶሊክ ላይ በጣም ከማዝነው ነገር ውስጥ አንደኛ አንድ ፕሮቴስታንት ለምሳሌ ወደ ካቶሊክ ቢመጣ አጥምቃችሁ ነው የምትቀበሉት ወይስ አታጠምቁ?
ፔንቴኮስታል ይጠመቃል።
ጴንጤ ጴንጤ ነው የሚጠመቀው። ሌሎቹ ፕሮቴስታንቶች ሳይጠመቁ?
ሉተራን ብቻ አይጠመቁም። ስለ አንግሊካኖች እርግጠኛ አይደለሁም። ሌላው ግን ያው እ?
ኧረ እባክህ ሉተራን አታጠምቁም? ሉተራን አታጠምቁም?
ያው
ወይ ተአምር! ምን ነው አላችሁ? ጥሩ ነው።
ሙሉ ወንጌል ምን በድላችሁ ነው ማታጠምቁት?
ምን አገባኝ? ኧረ እኔ አያገባኝም። ጥሩ ነው።
እ? እ?
ሙሉ ወንጌል ምን በድላችሁ ነው የምታጠምቋት?
ሌሎችም ፔንቴኮስታል ስለሆነች proper faith ስለሌላት regarding ጥምቀት።
Okay፣ ጥምቀት ለድህነት የሚለውን እምነት የያዙትን ነው እንደዚያ የያዙትን ታጠምቃላችሁ አታጠምቁም ነው?
Proper formula እና proper faith ያላቸውን ግን ሉተራንም ሆኖ still የጥርጣሬ ጥምቀት ሊጠመቁ ይችላሉ።
Proper faith ጥምቀት ላይ ሉተራኖችም?
አዎ።
አይ ጥሩ ነው። ቆይ አንዴ እንትን ስለ ይሄ charismatic እንቅስቃሴው ትንሽ ካልቪናውያንስ ትላለች። ኧረ
ካልቪን ምን?
ካልቪናውያንስ፣ ካልቪኒስቶች።
እንዴ ካልቪኖች ካልቪኒስቶች
አረ ድጋሚ ሰው እንዳይወድቅብኝ በእናትህ።
የሚያደርጉት
ዮኒ ግን roast
አንተ
ድግ የሌላ ሰው ሊወድቅ ነው።
ስለ ካልቪኒስቶች አላቅም አኪ።
አንዴ ቆይ። ኧረ ጆሲ ጆሲ
ግን ፔንቴኮስታሎች ግን proper faith, proper ministry and እነሱ ደግሞ ያው እንደየሄዱበት ነው እና valid material ኡንም ሊቀይሩት ይችላሉ። ያው በኮካም ቢያጠምቁ የሆነ ሰዓት ሞቅ ብሎት መንፈስ ቅዱስ ተናገረኝ ብሎ ያው ፔንቴኮስታል ማስረጃ እንኳን ይዞ ቢመጣ ይጠመቃል ድጋሚ።
አይ የጴንጤ እንኳን ቶ አረ ከታች አውግስቲን ራሱ ካልቪኒስት ነው ይለኛል። አረ በቅዱስ ቢያንስ ምን ነው
Augustine was not Calvinist። ስለ predestination ሲያወራ የተሳሳተው አንዲት ቦታ ላይ በጸጋ ላይ ሲያወራ የተሳሳተው ክፍል አለው።
ካልቪን Augustinian ነው ቢባል እንደው ይቀላል እኮ እንደው ለማለት ለጥሪው ራሱ ካልቪን Augustinian ነው ቢባል አይሻልም? እንደው
አይደለም፣ Augustinian ም አይደለም።
ቢባል ራሱ
ምክንያቱም ስለ ነጻ ፍቃድ ሲያወራ እግዚአብሔር ፍጹም መልካም ስለሆነ በሰዎች ነጻ ፍቃድ ላይ አይገባም አይወስንም ብሎ አጉስጢኖስ ተናግሯል። ከካልቪን እንዴት ነው Augustinian የሚሆነው? የማይሆነው።
ቆይ አንዴ ተመልሼ መጣሁኝ። በጣም አስቸኳይ ነው ተብሎ እየተደወለልኝ ነው እና አትውጣ እፈልግሃለሁ። ትነግረኛለህ ትንሽ ነገር።
እሺ ቆይ። የጥርጣሬ ጥምቀት ማለት ሚስጥሩ በአግባቡ ስለመፈጸሙ ምንም ማስረጃ ሳይኖርና እርግጠኛ መሆን በማይቻልበት ሁኔታ ላይ ያ ሰው ድጋሚ ይጠመቃል ማለት ነው።
አይደለም እኔ ጆሲ ያልገባኝ ማስረጃ እንኳን ቢያመጡ ድጋሚ እናጠምቃችኋለን ያልከው ነገር
ፔንቴኮስታልን እኮ ነው ያልኩት ሲሳይ።
ገባኛ። ማስረጃ እንኳን ቢያመጡ
ጥምቀት ለድህነት አይደለም ብሎ ካላመኑ እኮ proper የምንድን ነው የሚስጥሩ ትክክለኛ እምነት ስለሌላቸው ነው።
ሲስ ጴንጤ እኮ ነው ያሉት። ጋዲን አስገባው ሲስ፣ ሲስ ጋዲሳን አስገባው ሲስ ከታች ነው። እኔ የምልህ ጆሲ።
አቤት።
አንተ ለምን research በደንብ study አታደርግም ኦርቶዶክስን? ምክንያቱም በደንብ ካቶሊክን ካወቅ pretty much በጣም ኦርቶዶክስን መርዳት ትችላለህ። እና ለምን why don't you study more ማለት እውነትን ለማወቅ እኔ ብዙ ጊዜ I did that.
በደንብ ይኸውልህ Catholicism ን study more እያደረግኩት ነው እና I believe the only true faith is Catholicism። ለምንድን ነው ኦርቶዶክስን study more ማድረገው ስታስበው?
በምን ቆይ፣ ጥሩ ጥሩ ጥሩ፣ እንደዛ ብለህ ጀጅ ሳይሆን መጀመሪያ ግን ኦርቶዶክስንስ ምን አውቃል ልዩነቱን እስቲ በደንብ አስቀምጥ። What ክርስቶስ ያለው taste ኡ ላይ ለምሳሌ ትክክለኛ እምነት ብዙ ጓደኞቼም እኔም ፕሮቴስታንት practice በምናደርግበት ዘመን ትክክለኛውን ኦርቶዶክስ እንደሆነች ያወቅንበት reason ምንድን ነው?
እየተቆራረጠ ነው። እኔ ጋር ብቻ ነው? ይቅርታ እየተቆራረጠ ነው።
ልውጣ ልውጣ፣ እናንተ አውሩ። ድልድይ ውስጥ under tunnel ውስጥ ላለሁኝ just
እሺ። ጴንጤቆስጤ ወደ ሰማይ ሲገቡ እንኳን ተጠምቀው ነው ይላል ከስር comment ላይ።
ጆሲ ሰሞኑን አለቀ ብላችኋል። እነዚህ
እነማንን?
የቲክቶኩን vibe በደንብ አሁን understand እያደረገው በትህትና
እ?
እነ ሲሳይ አስቸጋሪ ናቸው። በትህትና ያዋጣ።
አይደለም ጋዲ ዛሬ እኮ እኔ ነኝ ጥያቄ ያነሳሁት።
ኧረ እኔ ሙሉ ጊዜ ትት ለመሆን ነው የምጠራው። ተው ኧረ ጋዲሳ ትዕቢተኛ ብለህ ሰደብከኝ። ተው።
ኧረ ምን ምን
እኔ ምን ጋዲ አንተ specialize ባደረክበት ነገር ላይ ጥያቄ አነሳሁኝ ዛሬ።
ምን ያልኩት ላይ የትኛው ላይ?
እንትን apostolic succession ካቶሊካውያንም claim ታደርጋላችሁ አልኩ፣ ኦርቶዶክሳውያንም claim ያደርጋሉ አልኩ።
Okay፣ ማንን የጠየቀው?
የትኛው ነው valid የሆነው apostolic succession? ጆሲ ነው።
ማንን ምን አለ?
ጆሲ።
ኧረ ተው፣ avoid ለማድረግ እየጣረ ነው በዚህ ጉዳይ።
ጆሲ
ይኸውልህ አውርተን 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 ለአንተ ለአራተኛው ነው ለአምስተኛው ሰው እያስነሳህ ነው።
ጆሲ የሁለታችንም ነው አለ።
አክሊሉም ቴዎሲስም ብለዋል። የተለያዩ point ኦችን አስቀምጠዋል።
Expert መጣ፣ ዋናው ሰውዬ መጣ።
እኔም አስቀምጫለሁ። ሲስ ለምን ስለ ፕሮቴስታንት apostolic succession አናወራም? ስሞትልህ እንደ አፈር ስሆን ስቀበር
ቆይ ቆይ ጆሲ ጋዲዬ ምን አለ ጆሲ? ሁለቱም ናቸው አለ። እኔ ደግሞ ሁለቱም አይመስለኝም። ሁለት ትክክል መስመር ሊኖር አይችልም። Actually ከኔ ጋር የተስማማ ሀሳብ ያነሳው እስካሁን ባለው ቴዎሲስ ነው ያነሳው። አንዱ አንዱን anathema እስከተዳረገ ድረስ by default ለአንደኛው አንደኛው ትክክል አይሆንም፣ የአንደኛው ሌላኛው ትክክል አይሆንም የሚል ሀሳብ አነሳው። አንተ እንዴት ትላለህ ጋዲ?
እንደ እኔ አሁን ለምሳሌ ሁሌም እንደምናገረው ካቶሊክ ቤተክርስቲያን እንደ ቤተክርስቲያን ልክ አይደለችም፣ ሙሉ ለሙሉ like invalid church ናት የሚል እንደዚህ አይነት እምነት የለኝም። እኔ personal opinion ከሆነ የምጠይቀኝ ግን ትምህርቶች ላይ እንደተባለው specific specific የሆኑ ትምህርቶች ላይ እነዚህ ትምህርቶች ላይ ጥያቄ የምታነሳባቸው ትምህርቶች ሊኖሩ ይችላሉ። እዚህ ትምህርት ላይ አሁን ጆሲም እኮ እንደ ትምህርት እዚህ ትምህርት ላይ ብሎ ሀሳብ ሊያነሳ ይችላል። የኦርቶዶክስ ትምህርት ላይ ይሄ ትምህርት ብሎ ጥያቄ ሊያነሳ ይችላል እና እንደዛ ጥያቄ የምታነሳባቸው ትምህርቶች ሊኖሩ ይችላሉ። ግን ሲሳውን ጨፍልቄ ካቶሊክ ቤተክርስቲያን valid ናት እኔ አልልም። እኔ personal opinion ከሆነ የምፈልገው።
Pope ኦቹ ውስጥ ያለው management ነው እንጂ
አንድ ጊዜ ሲስ አንድ ጊዜ ይቅርታ የሆነ ነገር እንዳወራ ፍቀዱልኝ።
ጋዲ ነው ይመስለኛል።
እሺ።
አንዴ አንዴ አላቋርጥህም። አይ ሌላ ከዚህ ሀሳብ ወጣ ያለ ነገር ነው። ደጋግሞ ደጋግሞ አንድ ልጅ የጠየቀ ስለሆነ ነው ከስር ስለ papal infallibility ምን ትላለህ? Papal infallibility ማለት ሲኖዱ ተሰብስቦ ከመጽሐፍ ቅዱስ ከትውፊትና ከቤተክርስቲያን አስተምህሮ አንጻር ያለውን ነገር የማይቀየር የእምነት አቋም ነው ብሎ define ሲያደርግ ርዕሰ ሊቃነ ጳጳሳት from ex cathedra ሲኖዱን ወክሎ ያ ትምህርት የማይለወጥና ያ የሚያደርግበትን process ልክ ነው ብሎ ማመን ነው የ papal infallibility ማለት ነው። እና ብዙዎች እንደሚረዱት papal infallibility የሚባል idea ጋር አይሳሳቱም፣ ኃጢአት አይሰሩም፣ በሁሉም ነገር ልክ ናቸው ብሎ ማለት ግን አይደለም። ከዛ ስለ ምናምን ያላቸው የቤተክርስቲያን አቋም ምንድን ነው? አራቱ እግዚአብሔር ከሚጸየፋቸው ኃጢአቶች ሰውን ከመግደል ቀጥሎ ሁለተኛው ሲሆን intrinsical sin, intrinsical mortal sin and disorder ብላ ቤተክርስቲያናችን በትምህርተ ክርስቶስ ላይ ታስተምራለች። ያለን አቋም ይሄ ነው። ቀጥል ዛብሎን።
አስጠፋኝ እኮ። አይ የነበረው እኔ ያለው የፈለኩት ምንድን ነው ጋዲ ባለው ነው። ጋዲ ባለው እኔም እስማማለሁ። ካቶሊክ wrong ናቸው፣ እንደ ፕሮቴስታንት wrong ናቸው አለ። ፕሮቴስታንት ግን በሙሉ ልቤ፣ በሙሉ ሀሳቤ፣ በሙሉ አይምሮዬ ፕሮቴስታንት wrong ነው ብዬ እናገር እችላለሁ። ካቶሊክን ግን እንደዛ ብዬ አልናገርም ያለውን ጋዲ ያለው እስማማለሁ።
ሀሳቡን ላስታውስህ፣ ለምን ኦርቶዶክስ አትሆንም እያልከኝ ነበር አጥንተህ ኦርቶዶክስን።
Exactly፣ እሱ ነው ልመለስልህ። ለምን ልልህ የፈለግኩት ምንድን ነው፣ አሁን infallible ይላሉ። Pope infallible ነው በካቶሊክ አረ ስህተት አይሰራም፣ አያጠፋም።
አያጠፋም።
ስለዚህ አሁን
ኧረ ተው ዛብሎን፣ አሁን ምን ሳወራ ቆይቼ፣ ኧረ ስሞትልህ።
አንተ ነው የምትለው እንጂ እሺ፣ አሁን እዚህ ጋር ጆሲ አንተ የምትለውንና እምነቱ የሚለውን ግን
ኧረ እባክህ ኧረ Catholic Answers Catholic.com ላይ Catholic Answers ላይ ገብተህ papal infallibility ብትል ትምህርተ ክርስቶሳችንም papal infallibility dogmatize የተደረገበትም የመጀመሪያው የቫቲካን ጉባኤም የሚያወራው እኔ እንዳልኩት ነው።
የቤተክርስቲያኑ የበላይ pope ንጹህ፣ ኧረ ተው እሺ፣ እሱ እሱን ካልክማ በጣም ከባድ ነው።
ኧረ አንልም፣ እሳቸውም አይሉም፣ እኛ እሳቸውም አይሉም። ሁልጊዜ አርብ አርብ ብዙ ጊዜ እንዳውም Pope ፍራንሲስ ንስሐ ይገባሉ። እንዳውም the very first pope በቪዲዮ እየተቀረጸ ከርቀት ንስሐ የገቡ እንዳውም እሳቸው ናቸው በታሪክ።
እኔ መኪና እየነዳሁ ነው እንጂ ጋዲሳ እዚህ ጋር እዚህ ጋር ጋዲ፣ እኔ እየነዳሁ ሰው ጋዲ confirm ማድረግ ይችላል። Pope infallible አይደል እንዴ ጋዲ?
አረ ሂ ካኖት ቢ ካቶሊክ ሞር ዛን ሚ ማይ ዲር። እኔ እየነገርኩ infallible ነው። Infallibility ግን አንተ እንዳልከው አይደለም።
ያንተን ሰማን፣ ያንተን እኮ ሰማን፣ ያንተን ሰማን ጆሲ፣ ያንተን ሰማን።
አይደለም።
ምን ማለት ነው ጆስዬ?
አሁን
ምን ማለት ነው? እስቲ maybe ብታብራራው pope infallibility።
አሁን አሁን እኮ አብራርቸው ነበር። Papal infallibility ማለት ሲኖዱ ተሰብስቦ from the magisterium of the church, from ምንድነው sacramental and dogmatic systematic theology, from the magisterium of the church፣ እንደገና ደግሞ በትውፊት from the sacred tradition and basically from the Bible ያለውን ትምህርት ሲኖዱ ተሰብስቦ በስነ ምግባርና በእምነት ጉዳይ ላይ decide ሲያደርግ ያንን ነገር እንደማይለወጥ የእምነት አቋም from the ex cathedra ቁጭ ብለው pope ኡ ሲኖዱን ወክለው present ሲያደርጉ ያ ትምህርት የማይሳሳትና የማይቀየር የእምነት አቋም ይሆናል ብሎ ማመን ነው papal infallibility ማለት እንጂ papal infallibility doesn't mean የሆነ እሳቸውም ላይ ብቻ ያተኮረ። እንዳውም Bishop of Rome together with whole world Catholic bishops together ነው ይሄ papal infallibility even የሚሰራው እና እንደዛ ማለት ነው እንጂ አንተ እንደምትለው እጅግ ንጹህ የማይሳሳቱ ምናምን አይደለም። ይዘታቸውን ምንድነው ጋር የሚያያዝ ነገር አይደለም። Pope ፍራንሲስ እኔ አሁን በቪዲዮ አይቻለሁ። እኔ ንስሐ ሲገቡ ካህን ጋር ተንበርክከው ኃጢአት ይሰራሉ ማለት ነው። ሲያወሩም ስህተት ከሰራሁ እታረማለሁ ብዙ ይላሉ እና ያ ማለት እንደሚሳሳቱ እሳቸውም ያምናሉ ማለት ነው።
ሲስ አስገባው፣ አኬን አስገባው።
አኬ ላክልኝ።
እመለሳለሁ ብሎ እኮ እኔ እሱን ነው እየጠበቅኩ ያለሁት። ጋዲ እንደዚህ ነው define ያደረኩት።
እኮ አስገባው። I think ኔትወርክ ቢሎት መሰለኝ። ላክለት። ይኸውልህ ግን ጄሱስ አሁን መሰለህ እንትን የፕሮቴስታንቶቹ ነው ባህሪ እያመጣ ነው። ምን አይነት ችግር አለ መሰለህ discussion ላይ
ማለት ችግር አመጣው።
ምን መሰለህ አንተ የምትለውንና ካቶሊክ ቤተክርስቲያን የምትለዋንም ቀላቅላ ታውራ። Don't compromise ማለት ትክክለኛውን ነገር እንወያይ እንወያይ።
እኔ ምንም compromise አላደረኩም ወንድሜ። አሁን ይኸውልህ ሰደብከኝ ውሸታም ሁላ ብለህ ማለት ነው።
ለምሳሌ Pope አይ
እና እኔ ቤተክርስቲያን ከምትለኝ በስተቀር እኔ ሌላ ምንም አልልም። እኔ ምክንያቱም ካቶሊክ ውሸት ኃጢአት ነው ተብዬ ነው የተማርኩ።
ቆይ ቆይ Pope
Defend አደርጋለሁ ብዬ ኃጢአት ሰርቼ ሌላ ነገር ውስጥ አልገባም።
Pope ንጹህ ነው። Pope ቆይ ቆይ እኔ እኮ እየነዳሁ ስለሆነ ላፕቶፕ አጠገቤ ኖሮ አሳይ ነበር። Pope infallible እንደሚባል እኮ everybody knows። አንተ አዲስ ነገር አምጥተህ አይደለም ብለህ ስትል በጣም የሚገርም ነው። ንጹህ ነው ተብሎ ይታመን የለ እንዴ በካቶሊክ ውስጥ?
አይታመንም። ምክንያቱም ቢታመን ኑሮ እሳቸው ንስሐ ሲገቡ ባናይ ነበር። አንተ የ papal infallibility personal hermeneutical አረዳድህ ነው ይሄ እንጂ እንደዛ ብለን አናምንም።
እሺ ችግር የለውም verify እናደርጋለን። አይ ችግር የለውም ችግር የለውም እሱ ችግር የለውም። ግን ሌላ አኬ መጥቷል።
አንዴ
ቀጥል ከእሱ ጋር እስኪ መሀል መሀል ላይ ያቋርጥ።
አራኬ እባክህን pope ንጹህ ናቸው አይሳሳቱም ብሎ ማለት ነው። Papal infallibility ብሎ ድርቅ እያረገኝ ነው። እባክህ እስቲ ንገረው ተሰማ አንተን።
አይ ጆሲ፣ ያው እንግዲህ pope ኡ አይሳሳትም የሚል ትምህርት አለ። ያው እንትን ላይ በፒተር see ላይ ሆኖ dogmatic የሆኑ issue ዎችን ሲያስተላልፍ እንደዛ አይሳሳትም ይባላል። እኛ ጋር የለም። Actually የሆነች church፣ የሮም church በዚህ ደረጃ እንደዚህ የሚባልላት ትሆናለች ብለን አናምንም። ተለይታ ማለት ነው ከሌላ ሁሉ።
Is not about the Church of Rome, my dear። እና ደግሞ papal infallibility is not only about the Pope, it is Pope together with all bishops of the world.
ከሮም church ውጭ ከሮም church ውጭ infallible pope መኖር ይችላል?
The Pope is the successor of Peter እና by promise of Matthew 16:18 he lead the church together with all other bishops of the church ብለን እናምናለን።
ከሮም church ውጭ
ያ ማለት ግን
ከሮም church ውጭ infallible የሆነ pope ይኖራል፣ ይመጣል። ከሮም ውጭ ለእናንተ አሁን ለካቶሊካውያን ከሮም ውጭ ከሮም ውጭ ከሮም infallible የሆነ pope መምጣት ይችላል?
ምንድን ያልከኝ? አዎ።
ይችላል።
እስቲ የመጣ እስቲ አንድ።
አዎ፣ Pope Francis himself is not from the Church of Rome, he is from Argentina።
አይ እኔ እንደዛ አይደለም ያልኩት፣ ግን አሁን እሱ pope ነቱ የአርሲ pope አይደለ? የሮም ቤተክርስቲያን pope ነው ጆሲ።
ምን አልከኝ? ይቅርታ አኪ።
የሮም ቤተክርስቲያን pope አይደለ?
የሮም ቤተክርስቲያን pope ምንድን ነበር?
ቆይ
ይቅርታ ሰው አውርቶኝ አልሰማሁም። ድገምልኝ።
ቸርቾቹ ከጥንትም ጀምሮ አሁን የሮም አለች፣ የአሌክዛንድሪያ፣ የአንቲዮክ፣ የኮንስታንቲኖፕል እና የጀሩሳሌም አሉ አይደለ?
አኪ ይቅርታ ግን as far as I know, from the Eastern Church, which is not Roman Catholic Church, መጦ pope የሆነ የካቶሊክ ሰው ምንድነው pope አውቃለሁ። እና exactly ማን ነው ብትለኝ ግን ለማስታወስ ይከብደኛል። እባክህን። Majority ግን they are from the Pentarchy of Rome።
እኔ እንግዲህ እስከማውቀው ሮም ላይ ነው እንግዲህ ውልደታቸው ምናምን አይደለም ምንም ኢትዮጵያ ተወልዶ ምናምን እንደዛ አይደለም።
I know, I know, I know, from the Pentarchy ነው እያወራኝ ያለው። እንደዛ አለ። ግን ይሄ ነው ብትለኝ ስሙን ቶሎ ማምጣት ይከብደኛል እውነት ለመናገር። እና በ hagiography of the saints ከሚቀበሩ ቅዱሳን መካከል አንዱ ነበርና ስሙ ጠፋኝ። ብቻ he was not from Rome አስታውሳለሁ። አንድ saint እና there were even three others from ምንድን ነው African Church እና እንደዚህ አይነት ነገሮች አሉ። ግን እንደዚህ ማስታወስ ይከብደኛል።
Okay፣ አንድ እሺ። ከዛ በኋላ መቀመጫውን ቫል ነው ሀሳቡ። እ?
አዎ፣ ሮም ተቀምጦ ቤተክርስቲያንን ከሮም lead ያደርጋል።
ለምን ከሮም ያደርጋል?
From Office of Peter. አዎ፣ he will become the vicar of Jesus and the vicar of Peter himself.
ለምን ከሮም ያደርጋል?
It is a minor tradition. ምክንያቱም it is the seat of Peter.
ይሄንን መቀየር ይቻላል?
አዎ ይቻላል።
ኢትዮጵያ እንደዛ ተፈጥሮ ያውቃል?
Like definitively በቤተክርስቲያን ሳይ ምንድን ነው definitively ቤተክርስቲያን ይሄንን እንደዚህ እንቀይር ምናምን ብላ ሳትወስን ወጣው ሌላ ቦታ ላይ የተቀመጡ even ቅዱሳኖች የገሰጿቸው ምናምን pope ኦች ምናምን አውቃለሁ። ግን basically ቤተክርስቲያን ዛሬ ላይ መጣ Holy See ን ቫቲካን ይሁን አይሁን አለማለት ትችላለች። ምንድን ነው?
ለምሳሌ በቶመሲ የመጣ ካለ የቶመስን ይዞ ማለት ነው፣ እሱ infallible pope መሆን ይችላል።
If he is in full communion with the Catholic Church, he could be.
ከፒተር ውጭ በቶማስ በኩል የመጣ መንበር ላይ ቢኖር ማለት ነው።
አዎ አለ history እኮ እያልኩ ነው። From the Eastern churches ከስር ደግሞ ለምንድን ነው የካቶሊክ መነኮሶች ጺማቸውን የሚላጩት?
Infallible ነቱ በዛው ከዛ በኋላ በፒተር ወንበር ላይ ሳይሆን በቶማስ ወንበር ላይ የሆነ ማለት ነው።
ያው ወጣት መሆናቸውን ለመግለጽ ነው።
Pope ሆኖ።
ይኸውልህ በቅርብ ጊዜ ባሉት tradition ኦች ውስጥ ይሄ የለም። ድሮ ግን ሆኖ ያውቃል። ክሌመንት አምስተኛ እያለ ነው ከስር comment ላይ። I'm not sure if whether he is or not፣ ግን ብቻ በታሪክ እንደዛ የሆነ ሰው አውቃለሁ። ግን አሁን ላይ በቅርብ ጊዜ እንደዛ ሆኖ ስለማያውቅ
Papal infallibility ከመጣ በኋላ papal infallibility በዚህ ደረጃ መነገር ከጀመረበት ጊዜ በኋላ ካለ ብታሳየኝ ደስ ይለኛል። ስታገኝ ወይ በውስጥ ትልክልኛለህ።
እውነቱን ስነግርህ እንደዛ ከሆነ በኋላ የሆነ ሳይሆን እንደዛ ከመሆኑ በፊት ነው። ግን አሁን ላይ በቤተ ክርስቲያን ቆይ ላስረዳህ አኪ፣ ከአብዛኛዎቹ እንደ አጋጣሚ ሆኖ from the vicar of the Roman Catholic Church ነው እየሆኑ ያሉት።
መሆኑ በፊት ከሆነ
እና ድንገት ከ Eastern Church እንደ ድሮ የሆነ ጊዜ ላይ እንደነበረው አንድ ሰው pope ቢሆን እንግዲህ ቤተክርስቲያን ናት እንግዲህ በዛ ጉዳይ ላይ ቁጭ ብላ ተወያይታ የነበረውን rite ይተዋል ወይስ by ritual ይሆናል ወይስ ይመራል ወይስ ሮም ላይ ይሆናል የሚለውን እንግዲህ ቤተክርስቲያን ቁጭ ብላ የምትወያይበት ይመስለኛል። ነገር ግን most probably he will come to Rome እና lead የሚያደርግ ይመስለኛል ደግሞ እኔም።
እኔ I don't think አሁን ምንድነው አሁን እዚህ ኮንስታንቲኖፕል ላይ ያለው pope የበላይ pope ምናምን ይደረግ ቢባል የሮም ጭራሽ አይሰሙም። የሮም ሁልጊዜም ቢሆን እንደዛ ነው።
እሱ ያንተ ድምዳሜ ነው።
ጆሲ አይደለም የኔ አይደለም፣ ስለማታገኝም እኮ ነው። አሁን እንደዚህ አይነት ነገር ወደ ኋላ ታሪክን ሄደህ ብትፈልግ ራሱ አታገኝም።
እርግጠኛ አትሁን።
አለ አለም አሁን
እኔ እኮ እየዋሸሁኝ አይደለም። እንደዚህ የማውቀው ሰው አለ እንደዚህ ነው እንደዚህ ነው ብዬ ስል እኮ እየዋሸሁ አይደለም። አሁን ላይ እንደዚህ ለመፈለግ ስለማልችል ነው።
ካለ ሰየው ግን ቸርቾቹ ራሱ በል አሁን ከታሪክ አንጻርም ይሄ ሮም የ Roman Empire ትልቅ state ም ስለነበረች ከዛ አንጻርም ምናምን የሆነ የመጀመሪያ ቦታ ላይ ትቀመጥ አልነበረ በፊት? ከዛ የሮም ራሱን የቻለ የሆነ privilege ጉዳዮች ላይ የሚል ነገር ከዛ በኋላ መምጣት ጀመረ። የሮም pope ነው ራሱ ተብሎ የሚነገረው እንጂ የእንትና pope የእንትና pope አይደለም፣ የሮም የሚል ነገር ነው መምጣት የጀመረው።
በመጀመሪያ ከዛ በኋላ የመጣ አይደለም። From the promise of Christ on the Matthew 16:18 እና ጆን 21 የመጣ ነው።
እሱ እኮ ለጴጥሮስ ብቻ አይደለም በነገራችን ላይ። እሱ ለጴጥሮስም ለሁሉም ነው።
አይ እንግዲህ አንተ ጴጥሮስ ነህ ነው እንጂ እናንተ ሐዋርያት ናችሁ፣ በእናንተ ማለት ላይ ቤተክርስቲያን እንመሰርታለሁ የሚል ምንም promise I never saw in my life in the Bible።
ይህንን የቤተክርስቲያን አባቶች ጴጥሮስ በብዙ ይፈቱታል። አንደኛ
ያው እናንተ ናችሁ እንደዛ የምትፈቱት፣ እኛ አይደለንም። አኪ።
የቤተክርስቲያን አባቶች እኔን ሳይሆን የቤተክርስቲያን አባቶች፣ ጥንታውያን አባቶች፣ አንደኛ ለምሳሌ እንደነ ቅዱስ ዮሐንስ አፈወርቅ ያሉት confession ኑ ነው ነው የሚሉት እነሱ። ቅዱስ ዮሐንስ አፈወርቅ ምስክርነቱን አንተ ክርስቶስ የእግዚአብሔር ልጅ ነው የሚለውን እሱን ነው ያለው ነው አለት የተባለው ጴጥሮስ ራሱ።
Confession ኑን አይጨምርም ብለን አንልም እኛ። Catechism of the Catholic Church says Peter himself together with his confession ነው ብለን የምንለው።
አንዴ ቆይ፣ እኮ እስኪ አባቶች የሚያስቀምጡትን እኮ እየነገርኩህ አሁን እናንተ የምታስቀምጡትን ወይም እኛ የምንናገረውን ሳይሆን የጥንት አባቶቻችን እኮ ነው። አንዳንዶቹ confession ኑን ይላሉ፣ አንዳንዶቹ ጴጥሮስን ይላሉ፣ ብዙዎቹ ክርስቶስ ኢየሱስን ይላሉ። Rock የተባለው አለት የተባለውን ኢየሱስን ራሱን ክርስቶስ ነው የሚሉ አሉ። So hybrid አድርገው የሚያስቀምጡ አሉ። ምንድን ነው የሆነ ከሁለቱም እያደረጉ እና በጴጥሮስ በኩል ደግሞ ጴጥሮስ ሁሉንም ሐዋርያት represent አድርጎ የሚልም ደግሞ እንዲህ አይነት ሀሳብም ደግሞ አለ። ይሄ ሁሉ ነገር በቤተክርስቲያን እንትን ውስጥ አለ።
ልክ ነው።
ስለዛ የ18ኛው ምዕራፍ ላይ ስትሄድ መንግስተ ሰማያት መክፈቻ ቁልፍ
ጴጥሮስን አይደለም ብሎ ያለ ግን አለ።
አይ፣ ሲፈታ ጴጥሮስን ሳያካትት በቃ ክርስቶስን ነው ወይም ደግሞ ምንድነው confession ነው ያሉ አሉ።
እሱ አገባኝ። የጴጥሮስ ስልጣን ከኢየሱስ ስለሆነ የመጣው ክርስቶስን ነው ቢል እኔ አይገርመኝም፣ ችግር የለውም።
እኮ ሳያካትቱት ያስቀምጡ አሉ፣ ያካትቱትም አሉ።
ግን ጴጥሮስን አይደለም የሚል የ church father ግን ምንም የለም።
እኔ ያልኩት እንዴት ነው? ጴጥሮስን ሳያካትቱት አንተ ጴጥሮስ ነህ በዚች ዓለት ላይ ቤተክርስቲያኔን እሰራለሁ ሲል ጴጥሮስን ሳያካትቱ አይ ይሄ confession ኑን ነው ያሉ አሉ። አላካትቱትም ራሱ ጴጥሮስን።
ያው ጴጥሮስ የሚለው ቃል እንግዲህ የጴጥሮስ ስም ሲቀየር ከሆነ የመጣለት ያው ኬፋ ከሚለው ቃል አይደለም፣ የላቲን ትርጉም አይደለም።
አለት
ፔትሮስ ወይም የግሪክ
አለት ፔትራ፣ ፔትራው እሱ አለት ነው። አዎ፣ ፔትራ።
አለት፣ ትልቅ አለት ብሎ ማለት ነው። እንግዲህ የጴጥሮስ ስም ከስምዖን ወደ ጴጥሮስ ሲለወጥ እሱን እንግዲህ indicate ያደርጋል።
እሱ ለ12ቱም ሐዋርያት ይሆናል። ልክ ራእይ ላይ እንዳለው ለከተማይቱ 12 መሰረቶች ነበሯት ተብሎ የሆነ አንድ መሰረት ጴጥሮስ አለ አይደለም፣ 12 መሰረቶች ነበሯት። በነዛም ላይ 12ቱ የበጉ ሐዋርያት ስሞች ተጽፈው ነበር ይላል።
እሺ፣ ግን ማንም እንደዛ ሊፈታ ይችላል። አንተ ጴጥሮስ ነህ ነው እንጂ ለ12ቱ ደቀ መዛሙርት አይልም። እንዳውም እኔ ስረዳም ይገባኝ Jesus gave his promise ልክ እንደዛ እና papal infallibility the bishop of Rome together with all bishops of the world ስለሆነ ያ የሚያሳየው ምን ማለት ነው?
አባቶች እንደዛ ይላሉ።
The apostles together with Peter እንደሆነ present አድርጎ ሐዋርያትን ምናምን ያለው ነገር it was more sounding እና እኛም እንደዛ ነው የምንረዳው። እኔም personally እንደዛ ነው የምረዳው።
ስለዛ ጴጥሮስ የበላይ አይደለም። He's the first among the equals ነው እኛ የምንለው። He's the first among
He is the first among the equals ማለት እኮ he is also the representative of the bishops ማለት ነው and he is vicar of the church።
ከጌታ ሲቀበል representative ነው ማለት ከጌታ ሲቀበል የተቀበለው ለራሱ ብቻ አይደለም። ያን እሱ የተቀበለውን ሁሉ
ለራሱ ብቻ ነው እኛ ብለን papal infallibility is the bishop of Rome together with all world bishops ነው እያልኩ ነበር።
ቆይ አንዴ፣ እሱ ጋር ያለው ነገር ሁሉ ሌሎቹ ጋር እሺ ቆይ አንዴ፣ ጴጥሮስ ጋር ያለው ሁሉ ሐዋርያት ጋር አለ? ጴጥሮስ ጋር ያለው ነገር ሁሉ ሐዋርያት ጋር አለ? ሌሎች ሐዋርያት ጋር?
In communion with him they can share the promise እና ሁሉም ሐዋርያዊ ስልጣን አላቸው except leadership among the equals።
እንዴ፣ leadership ኡ የለም ነው እነሱ ጋር ጭራሽ?
I said አለ፣ ግን in communion with him they share the promise and he is all over them.
He's all over them.
Leader.
ማ?
Leader Peter.
ቆይ አንዴ፣ የሁሉም አለቃቸውማ ኢየሱስ ነው። የሐዋርያቱ ሁሉ አለቃ ኢየሱስ ነው።
ገባኝ። ኢየሱስ ከምድር በሚሄድበት ጊዜ ይሄ the stewardship symbol, the key symbolize like ኢሳያስ 22 ላይ እንደምናየው ሀገረ ገዢው ንጉሱ በሌለበት ጊዜ ንጉሱን ወክሎ እንዲሰራ እንደተሰጠው አይነት በአይሁድ ባህል ሀገረ ገዢው ንጉሱ በሌለበት ቦታ እንደሚይዝ ወይም ደግሞ የቤተ መቅደስ እንዳለው Jesus gave him as stewardship ልክ እንደ ሀገረ ገዢው አነጻጽረ ማየት
ለጴጥሮስ ነው ወይስ ለሐዋርያት ሁሉ ነው የሰጠው? ይሄንን?
ለጴጥሮስ ነው የሰጠው። አንተ ጴጥሮስ ነህ ነው እንጂ እናንተ ሐዋርያት ናችሁ፣ በእናንተ ላይ እንደዚህ እንደዚህ እኮ አይልም ቃሉ።
ለሐዋርያት ሁሉ ነው። እሱን እኮ ነው መቀደም ያልኩህ። አንተ ጴጥሮስ ነህ የሚለው ላይ ሐዋርያትንም ሁሉ የሚመለከት ነው። በምን አወቅን ከተባለ አንዴ ላውራ።
ሐዋርያት ሁሉ ይመለከታል አይመለከትም አላልኩም፣ ግን in communion with Peter እስከሆኑ ድረስ ነው ሐዋርያት ሁሉ ያን የሚመለከታቸው።
አይ በቃ ምን communion መሆናቸውማ የሁሉም ኃላፊነት ነው። እሱ በቃ አንዱ ከአንዱ ጋር መለየት የለበትም። ጌታችን ኢየሱስ ሲጸልይ በል የጸለየው እኔ እና አንተ አንድ እንደሆንን እነዚህም ደግሞ ከጴጥሮስ ጋር አንድ የሆኑ ዘንድ ጸልያለሁ አላለም። እንደዚህ የሚባል ነገር የለም። ከጴጥሮስ ጋር አንድ መሆን አለበት የሚባል ቆይ አንዴ ልጨርስ።
አላለም። ግን እኔ ስለ አንተ ጸለይኩ፣ አንተ ሂድና ለወንድሞቹ ጸልይ ግን ብሎታል።
አንዴ ቆይ ጆሲ ጆሲ አዎ እኔ ለአንተ ጸልያለሁ አለ።
የሉቃስ ወንጌል ላይ አይደለም? እንደዚህም ብሎታል።
ምክንያቱም የካደውን ጴጥሮስ እንጂ ሌሎች ሁሉ ተባብሮ ካዱት አይልም። እዛ ጋር ሶስት ጊዜ ሶስት ጊዜ መካድን አይ ሶስት ጊዜ መካድን እኮ
ድብን አድርገው ክደውታል እንጂ መስቀሉ ስር እኮ የቀረው ዮሐንስ ብቻ ነው። ከእነሱ መካከል እንዳውም ይሁዳ እኮ ድብን አድርጎ እየካደው ነበር at that moment።
አይ ለይሁዳማ አልሰራም። በቃ ይሁዳ እንትን አለ። ምንድን ነው እሱ ጠፋ ጠፍቷል። ሲጀመር የጥፋት ልጅ ነው። እሱን ሳይሆን የምልህ ማን ነው ጴጥሮስ ነው መጥቶ ምን አለ? ኧረ እኔ መቼም አልክድህም አለ። እሱ መጥቶ እንደዚህ አለ። ከዛ ሶስት ጊዜ ትክደኛለህ
እሱ ራት ላይ ነው ጌታ ኢየሱስ ክርስቶስ ስለ አንተ ጸለይኩ፣ አንተ ሂድና ለወንድሞች ጸልይ ብሎ ያለው ከራት በኋላ ጫካው ላይ ከገቡ በኋላ ነው።
አንዴ አይ ቆይ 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 አንዴ፣ ስምዖን ስምዖን ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እምነትህ እንዳይጠፋ ስለ አንተ ማለድኩ አለው። መች ነው ያለው? ይሄንን
ስለ ጴጥሮስ። እሺ።
እንደዛ ሲሉ አይደለ ካልተሳሳትኩኝ?
አዎ፣ እንደዛ ካለ በኋላ ደግሞ አንተ ደግሞ ሂድና ለወንድሞች ምን በላለው?
ያይሁንብህ ያለው ሰዓት አንተም በተመለስክ ጊዜ ወንድሞችን አጽና አለው።
አዎ አለው።
ትክክል ነው። ከዛ በኋላ
ወንድሞችን እንዲያጸና ኢየሱስ ከሌሎቹ ለይቶ ለእሱ የሰጠው ኃላፊነት አለ።
ቆይ አንዴ
ምንድነው አድርግ ያለው ነገር አለ ማለት ነው።
የመለየት ጉዳይ አይደለም። ፊት ለፊት ላይ ሄዶ የተናገረው ጴጥሮስ ስለሆነ ነው። ሌሎቹ ቢሆኑ አይናገሩም የሚባል ነገር አለ እንዴ?
እንዳውም even ይኸው ልንገር፣ ጌታችን ኢየሱስ ክርስቶስ በጸሎተ ሐሙስ እራት ላይ የመጨረሻው ወንበር ላይ ጴጥሮስን ማስቀመጡና በዛ ወራት ጊዜ ከሁሉም ከፍ ብሎ ሊያገለግል የሚገባ ከሁሉም ዝቅ ብሎ ያገልግል ብሎ መናገሩ exactly ከሁሉም ከፍ ብሎ ሊያገለግል የመረጠው ጴጥሮስ እንደሆነ ያስረዳል።
አልገባኝም። ጴጥሮስ ከፍ ብሎ ለማገልገል ፈልጎ ነበር ነው?
ላስረዳ። በሐዋርያቶቹ መካከል ማን ይበልጥ ማን ይበልጥ የሚል ክርክር ተነሳ እና በአይሁዳውያን ልማድ መሰረት ጠረጴዛው በኢየሱስ ክርስቶስ ክፍለ ዘመን ጠረጴዛው ሀ ቅርጽ ነበረው እና የመጀመሪያው ቦታ ላይ የሚቀመጠው በጣም ተወዳጅ የሆነው ሐዋርያ ነው እና ያ ሐዋርያ እንደምናውቀው ዮሐንስ ነው። ሁለተኛው የስርዓት አምልኮ ፈጻሚ ወይም የቤት ዋና ነው። ያ ደግሞ ኢየሱስ ነው እንደምናውቀው በዛ concept። ሶስተኛው ደግሞ እንግዲህ በጣም ተወዳጅ ወይም እንግዳ ነው። According to context ካየነው ደግሞ ኢየሱስ በእጁ አጥቅሶ ያጎረሰው ይሁዳን ስለሆነ ከእሱ አጠገብ ሊኖር ተቀምጦ ሊሆን የነበረው ማን ነው ማለት ነው? ይሁዳ ነው ማለት ነው። ከዛ እንደዛ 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 እያለ ይቀጥልና በደንብ ካየነው እዛ ላይ ምን ብሎ ይላል? ምንድን ነው ሐዋርያው ዮሐንስን ማነው አሳልፎ ክዶ የሚሰጠው ብለህ ጠይቀው ብሎ ይጠቅሰዋል። ማን? ጴጥሮስ። ከማን ፊት ለፊት ነው ያለው? ከዮሐንስ ማለት ነው። እንግዲህ በአይሁድ ስርዓት ውስጥ ደግሞ መጨረሻ ላይ የሚቀመጠው ህፃኑ ነው እና ህፃኑም አባቴ ይሄን ስርዓት ለምንድን ነው የምንፈጽመው እያለ የሚጠይቀው ነው ማለት ነው። እና በእነሱ መካከል ይህንን ሲያደርግ ኢየሱስ ከሁሉም የሚበልጠው ማን ነው ብሎ ክርክር መነሳቱ it's something የታየ ነገር ኢየሱስ እየነገራቸው ስለነበረ ነው paradoxically። ከዛ በኋላ ግን ኢየሱስ ጴጥሮስን እንደዛ እንደ ህፃኑ ልጅ መጨረሻ እንዳስቀመጠው ከሁሉም በእድሜ ትልቅ ሆኖ እያለ ኋላ ላይ ግን እግር ሲያጥብ ደግሞ ከሱ ሲጀምር እናያለን ማለት ነው። Anyhow የኛና የእናንተ እምነት በዚህ ጉዳይ ላይ ስለሚለያይ እንድንስማማና የግዴታ እናንተ እንደዚህ እንድታምኑ እኛ እንደዚህ እንድናምን ብሎ ሌላ ነገር ሊመጣ አያስፈልገውም።
እያወራሁ Mute አድርጌ እኮ እያወራሁኝ ነው። አሁን ያልከውን ነገር ግን ጆሲ ኬት ነው ከአባቶች ነው ያመጣው ወይስ እንደዚሁ ግምት ነው?
መጽሐፍ ቅዱስ ነው ክርክሩ እንደተነሳና እንትን እንዳለ አለ። አቀማመጡን ከፈለክ Jewish background of the Paschal meal
ጴጥሮስ መጨረሻ ላይ ነው የተቀመጠው ነው እና ስለዛ በቃ እሱ እንደው መጨረሻ ላይ ስለተቀመጠ ራሱን ዝቅ ለማድረግ አስቧል። ራሱን ዝቅ ለማድረግ ያሰበው ደግሞ በኋላ ራሱን ዝቅ የሚያደርግ እሱ ከፍ ይላል።
ማን ነው ራሱን ዝቅ ያደረገው? ኢየሱስ ነው የሚያደርጋቸው? ጴጥሮስ ይመስላል።
ጴጥሮስ okay፣ እሺ፣ ኢየሱስ ጴጥሮስን አንተ እዚህ ጋር ተቀመጥ ብሎታል እያልክ ነው? Position በራሱ ሰጥቷቸዋል ነው?
እኔ I believe so. I believe so.
አንተ መጽሐፍ ቅዱስ ላይም በአባቶችም
የቤቱ አባት ስለሆነ lead የሚያደርገው።
የቤቱ አባት ጌታችን ያንን የጸሎተ ሐሙስን ያደረገው በጌታችን ቤት ነው እንዴ የተደረገው?
አይደለም፣ በጌታችን ቤት ውስጥ አይደለም። ነገር ግን ጌታችን ያ ውሃ የሚቀዳው ቤት ውስጥ እንዲያዘጋጅላቸው ከነገራቸው በኋላ የአይሁድ የፓስካል የቤት ውስጥ ክብረ በዓሉን ግን lead ሲያደርገው የነበረው ኢየሱስ እንደሆነ ግልጽ ነው። ምክንያቱም በአይሁድ ስርዓት ላይ እጅ የሚታጠብበት ቦታ ላይ ነው ኢየሱስ እግር ያጠበው። At that point lead ማድረግ ያለበት የአይሁድ የቤት አባት ነበረ።
ይቅርታ አድርግልኝና
ኢየሱስ ስርዓት አምልኮውን lead እያደረገ ግልጽ ነው። ህብስቱና ወይኑን ሲባርክ እንደ አይሁዳውያን ስርዓት አምልኮ መሰረት።
ጆሲ ይቅርታ አድርግልኝና አሁን እንዳለ እነዚህ መላምት ናቸው። ያው ጌታችን
መላምት አይደሉም።
መላምት አይደሉም አኪ።
ቆይ አንዴ፣ እኔ አሁን እኮ አንተ እኮ ያልከው እኔ እንደዚህ ብዬ አስባለሁ ነው አንተ ያልከው እንጂ መጽሐፍ ቅዱስ ላይ ቆይ አንዴ ቆይ፣ አንዴ አንዴ ቆይ ጆሲ፣
Exactly እንደዛ ነው በመጽሐፍ ቅዱስም። እኔ የማስበው ቤተክርስቲያን ስላስተማረች ነው፣ የግል አስተያየት አይደለም።
ጆሲ አንዴ ቆይ እሺ። አሁን ምንድን ነው አንደኛ አሁን አንተ ያልከው ነገር መጽሐፍ ቅዱስ ላይ የለም። እንግዲህ የመጀመሪያው ትልቁ ነገር እሱ መጽሐፍ ቅዱስ ላይ የሌለ ነገር ነው። መጽሐፍ ቅዱስ ላይ ብቻ አይደለም። እንግዲህ ከአባቶችም እስካሁን አላሳየህንም። እንደዚህ እንደዚህ ብሎ ጌታችን ኢየሱስ እዚህ ጋር አስቀመጠው ራቅ አድርጎ ጴጥሮስን ራቅ አድርጎ ያስቀመጠው ደግሞ መጀመሪያ ላይ ቀደም ብሎ እንደው ከእናንተ ምንድነው ታላቅ መሆን የሚፈልግ ራሱን ዝቅ ያድርግ ስላለ እንደው ታላቅ ለመሆን ደግሞ ስላሰበ ሊያደርገው ስላሰበ ነው ያልከው እንደዛ ነገር እሱ እዛ ጋር አስቀምጠው። አሁን እንደዚህ አይነት ነገሮች
ለክ መጽሐፎቹን ፈልጌ እልክልሃለሁ ለማንበብ።
አይ ቆይ በመጽሐፍ ቅዱስም በአባቶችም ከሌለ እኔ በጣም skeptical ነኝ እንደዚህ አይነት ጉዳዮች ላይ።
እሺ በአባቶች እንኳን ባይኖር በመጽሐፍ ቅዱስም ባይኖር ይኸውልህ Still የአይሁድ የፋሲካ ስርዓት አፈጻጸም እንደዛ መሆኑ ግልጽ ነው።
አይደለም። እስቲ የጴጥሮስን ቦታ እስቲ ያሳየኝ አንዴ የቱ ጋር እንደተቀመጠ ለምሳሌ exactly ታውቀዋለህ?
እሺ ፎቶግራፍ እልክልሃለሁ ቴሌግራም ላይ አኪ።
ማለት የምን ፎቶግራፍ? እሺ ላክልኝ።
በፎቶግራፍ አቀማመጡ እንደዚህ እንዴት እንደሚያሳይ፣ በኢየሱስ ጊዜ የነበረው አበላል በምናምን ብቻ የተለያየ ነገር አለው። ሲጀመር የፋሲካ እራት የሚበላው ተቆሞ ነበር። በኢየሱስ ዘመን ግን እንዳው በደረታቸው ነገር እንደመንጋለል ብለው ነበር የሚበሉት እና የጠረጴዛ ቅርጽ ደግሞ ይሄ The Last Supper የዳቪንቺ ስዕል ላይ እንደምናየው እንደዚህ የጠረጴዛ ዝርግ ነገር ሳይሆን ሀ ቅርጽ ያለው ጠረጴዛ ወጣ ነገር ነው እና
የጴጥሮስ ቦታው የቱ ጋር ነው የሚለውን አሁን exact
ከዮሐንስ ፊት ለፊት ነው።
እኩስ as if አንተ እንደምታ ያስቀመጥከው ልክ ይሄ ማለት by the way ከጴጥሮስ ምናልባት አንድ ቀጥሎ የተቀመጠ ሰው ካለ በቃ እሱ ነው የሚሆነው እንደማለት ነው። የበላይ አሁን እንዳንተ አባባል ከሆነ።
ደግነቱ ምናልባት ከጴጥሮስ በኋላ የተቀመጠ የለም። ምክንያቱም እዛ ወንጌሉ ላይ ብናይ ማነው አሳልፎ የሚሰጠው ብሎ ከዮሐንስ ፊት ለፊት ያለው የሚጠይቀው ጴጥሮስ ነው። ስለዚህ most probably
እና ምን ታዲያ ፊት ለፊት ላይ ቢሆን ምን አገናኘው ከእሱ ጋር?
ዮሐንስ የመጀመሪያው ከሆነ፣ ጴጥሮስ ከዮሐንስ ፊት ለፊት ከሆነ ከሀ ቅርጹ ጠረጴዛ መጨረሻ ላይ ስለሚቀመጥ
መጨረሻ ላይ የጌታችን አሀ የቱ ጋር እንደተቀመጠ ምኑን አውቀው ኢየሱስ?
ኢየሱስ ሁለተኛ ላይ ነው የተቀመጠ ያልኩት የአይሁድ background of Jews ceremony ን ስለማውቀው ነው።
አይ ኢየሱስም ሐዋርያ በምን
ስርዓት አምልኮ አካል የሚቀመጠው ሁለተኛ ጠረጴዛ ላይ ስለሆነ።
አይ አሁን እራት እናደርጋለን ተብሎ ተሰባሰቡ። ሲሰባሰቡ የተቀመጡበት መንገድ ምናምን
ልኬ ካላወቅከው ምናልባት ብታነብ Jewish background of ይሄ Pasch ምናምን እና እንዳው በደንብ ብታነብ ደግሞ ምልህ እኔ እናንተ ላለን ጭቅጭቅ ምናምናምን ሳይሆን ኢየሱስ ክርስቶስ ሙላት የሰጠው የአይሁድ ስርዓትን እንደሆነ በደንብ feel ታደርጋለህ።
እኔ
Out of nowhere አምጥቶ ምናምን ሳይሆን ኢየሱስ ሙላት እየሰጠ እንደሆነ እና ይሄ ደግሞ ለ sacramental theology something good ኦርቶዶክሶችም ደግሞ እንደሚያምኑበት ነበር ማውቀው እስከዛሬ ድረስ።
ያ የጴጥሮስ ነው።
የጴጥሮስን ተወው፣ like አታምኑበትም፣ ግን Jewish background አቀማመጣቸውን ምናምናምን ነገር ይኸው።
የምኑን? ችግር የለም አይደለም። እሺ okay፣ ከአይሁድ የተቀበሉት አቀማመጥን ተቀመጡ እንበል፣ ግን exactly ጴጥሮስ ከኢየሱስ አንጻር እዚህ ጋር ነው እዚህ ጋር የተቀመጠው ምናምን የሚለው ግን እየሰጠኸኝ ያለው
Exactly context ኡን አይቼ ልነግርህ እችላለሁ። እኔ ራሱ እንኳን ነው የምልህ እንኳን
ግለጠው፣ ግለጠው መጽሐፍ ቅዱስን። ቆይ ቆይ ቆይ፣ በቃ አሁን መጽሐፍ እና ከ context ኡ አንጻር የአይሁድን ባህል እያሳየኝ አሳየኝ። ያን ያህል የሚያከራክረን ከሆነ።
እሺ ይኸውልህ እኔ እየነገርኩህ የነበረው ሀ ቅርጽ አይደለም ጠረጴዛው እያልኩ አይደለም የነበረው። ሀ ቅርጽ ከሆነ የመጀመሪያው የጠረጴዛው ዙሪያ ላይ የመጀመሪያው ተቀማጭ የተወዳጅ ስርዓት አምልኮ የሚፈጽመው ሰው የሚወደው ሰው ከሆነ እንግዲህ ያ ደግሞ ማን ነው ማለት ነው? አዎ መጽሐፉን ከስር ማን ነው ሀኒ እየጠቀሰች ነበር። The Jewish Roots of the Eucharist by Brant Peter። እንደገና ደግሞ
አሁን ችግር የለም።
The Lamb of God እና ምናምን የሆነ አንድ መጽሐፍ የስኮታንም አለልህ።
የነ ብራንት ፒተር የነ ስኮታን ምናምን እሱን አሁን አዎ አውቃለሁ፣ የእነሱን ስራዎችን አውቃለሁ። አሁን እነሱ ስላሉ ስላላሉ እኮ አይደለም፣ የሆነ የካቶሊክ apologist ኦች ስላሉት ስላላሉት ሳይሆን እኔ እንኳን የካቶሊክ ውስጥ የሚነገር ነገር አልኩ፣ እኛ ቤተክርስቲያን ውስጥ ራሱ የሚነገር ነገር ሆኖ በአስተምህሮ ደረጃ የሆነ በሃይማኖት ደረጃ ካልሆነ መጽሐፍ ቅዱስ ምን ይላል፣ አባቶች ምን ይላሉ የሚለውን ነው የምናየው። ሁሌም እኔ ብቻ ሳልሆን ሁላቸውም እንደዛ ነው የምንለው።
They got it exactly from the Jews and the Bible itself. እና ይኸውልህ ቆይ
አንዴ፣ አይ ቆይ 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 አንዴ ጆሲ።
አውርተናና መጽሐፉን ስለጠቀሰች ነበር ወደዚህኛው ሀሳብ የገባ ነው እና የጀመርኩትን ልጨርስልህ።
አሁን አንተ እኮ አንተ ያመጣኸውም ሀሳብም ቢሆን ነው ጴጥሮስ የበላይ መሆኑን ለማሳየት አቀማመጣቸውን ያነሳኸው። አቀማመጣቸውን አነሳህና አቀማመጣቸው መጽሐፍ ቅዱስ ላይ በዛ ደረጃ ግልጽ የሆነ ነገር የለም የለም ስለ ራሱ የጴጥሮስ position በምን ደረጃ የቱ ጋር እንደሆነም አናቅም።
አይ ይታወቃል ምናምን የምትል ከሆነ ያውም ደግሞ እሱ ብቻ አይደለም፣ ከሱ ላይ ተነስተህ ራሱ ቴዎሎጂን የመሰረትከው ከአቀማመጣቸው ላይ ተነስተህ እንደዚህ ይመስላል።
ቴዎሎጂውን የመሰረትኩት ሉቃስ 22 ላይ ከሁሉም የሚበልጠው ማን ነው የሚለውን ከዚህ ጋር ለማገናኘት ሞክሬ ነው። ምክንያቱም ከሁሉም የሚበልጠው ዝቅ ብሎ ያገልግለኝ ብሎ ስላለ እና ከሁሉም ዝቅ ያለ ቦታ ላይ ኢየሱስ እሱን ማስቀመጡ እሱን ያሳያል ያልኩት።
የሆነ ቦታ ላይ ተቀምጦ መብላቱ ራስን ያሳያል ምናምን የሚሉ እንደዚህ አይነት ነገሮች የመጡት አሁን ከአንተ ነው። ከአባቶች ከሌለ ከመጽሐፍ ቅዱስም ከሌለ
ገና አይደለም።
እንደ ማስረጃ
ገና አይደለም። አንተ ላትቆጥረው ትችላለህ፣ ግን I read it from the Catholic theologians እና ለጊዜው ይሄኛው page፣ ይሄኛው መጽሐፍ፣ ይሄኛው church father ላልል እችላለሁ፣ ግን Jewish background ኡን እየነገርኩ ነበረ። አለመቀበል መብትህ ነው፣ ግን ከኔ አይደለም። እኔ ካቶሊክ ነኝና በግል አስተያየት አላምንም። ቤተክርስቲያን የምታምነውና የምታስተምረውን አምናለሁ እያልኩ ያደግኩ ሰው ነኝ።
ቤተክርስቲያኒቱ የካቶሊክ church በአቋም ደረጃ ይዘዋለች ይህንን ነገር ወይስ theologian ኦቹ ይናገሩታል ነው?
ምን አልከኝ?
አሁን አንተ ያልከውን ነገር የካቶሊክ ቤተክርስቲያን በአቋም ደረጃ ትይዘዋለች ነው ወይስ theologian ኦቿ ይናገሩታል ነው?
ይኸውልህ፣ dogmatically express ተደርጎ ይህንን ነገር አይቼው አላውቅም፣ ወይ council ላይ እንደ issue ተነስቶ አያውቅም። እንደምታውቀው ግን የኛ ካቶሊክ ቤተክርስቲያን አንድ ሰው መጽሐፍ ሲያሳትም ሁለት ምንድን ነው inerrancy እና imprimatur የሚባሉ ሁለት ፊርማዎች ይፈረሙለታል። Regarding faith, doctrine, history and moral ችግር እንደሌለበት ከካቶሊክ ቤተክርስቲያን አንጻር የሚያሳዩ ሁለቱ ፊርማዎች ካልተሰጡት በስተቀር አንድ ሰው እንደ theologian መጽሐፍ ቅዱስ ማሳተም አይችልም። This is the quality of the Catholic Church እና እንደዛ አድርገው እንዳሳተሙት ሁለቱን መጽሐፍ አውቃለሁ። That means there is nothing in contradiction with the faith of the Catholic Church.
እኮ ይህንን እንደ ግብአት ራሳቸው እዛ theologian ኑ ሊያነሱት ይችሉ ይሆናል ራሳቸው ማለት ነው።
እንደ ግብአት ብቻ ሳይሆን ይኸውልህ ቤተክርስቲያን ራሱ ምንም in contradiction with the faith ነው ብላ ካለችው እኔ አንስቼ መጠቀም እችላለሁ እያልኩ እኮ ነው።
እሺ፣ አንስተህ የምትጠቀም ከሆነ ልክ አሁን አንተ እንደተጠቀምከው እንግዲህ theologian ኑ ተጠቀሙት እንዳልከው የመች እስኪ ማነው እስኪ ለመጀመሪያ ጊዜ ይህንን ነገር ያመጣው ይህንን አባባል? ማስረጃ ጠይቃለሁ by the way።
እሺ፣ መጽሐፉን ልጠቁም አክዬ። Exactly ይህንን ጽሁፍ ሲጽፉ church father ኦችን ይጠቅሳሉ። በመሀል Jewish background የ Jewish ጽሁፎችን ምናምን ብዙ ነገር የጠቀሱት አለ። እያንዳንዱ ምንድነው Footnote አለ።
ማን ነው ይሄንን ያለው?
ስኮታንም ያ ሀና ከስር comment ላይ የጻፈችው ሰውዬም መጽሐፋቸው ላይ እንደዛ አለ።
ስኮት ሃንም ሆነ ብራን ፒተር አሁን ላይ ያሉ ሰዎች ናቸው by the way።
አሁን ላይ ያሉ ሰዎች ግን church father ን፣ history ን እና Bible ን ጠቅሰው ይህንን ትምህርት ያስተማሩ ሰዎች።
አኮስ የተጠቀሱትን አባቶችን ጥቀስልኝ። እሱ የምር እንደዚህ ብሎ የጠቀሰ የተናገረ አባት ካለ እሱን እንድትነግረኝ እኮ ነው።
I don't exactly have the book right with my hand እንጂ ነግረን ነበር አኬ።
በቃ እሺ፣ እንትን እንለዋለን ወይ እዛ በውስጥ።
ግን እኔ አሁን አኬ እሺ ስመጣ የሆነ ነገር አሳይሃለሁ ምናምን ብለኸኝ በዚህኛው ወሬ ምናምን ተረሳሳ። ምንድን ነበር እየጠበኩት ያለሁት? አንተን ነው። ስመጣ አሳይሃለሁ ስላልከኝ ማለት ነው።
ኧረ አሳይሃለሁ አይደለም፣ ትነግረኛለህ ነበር እንጂ ያልኩህ። ይሄ የ charismatic ኡ እንቅስቃሴ ከፔንቴኮስታሉ ጋር ምንድን ነው ልዩነቱ የሚለውን እንድታሳየኝ ነበረ። ግን መሀል ላይ ያው የጴጥሮስ ነገር ተነሳና ያው እኛ እንደዛ አናምንም ነው የጴጥሮስን። By the way ግን ቆይ አንዴ ወደዛ ከመሄዳችን በፊት እዚህ ነገር ላይ ጠቅለል ያለ ነገር ለማስቀመጥ በካቶሊኩ ዘንድ በጴጥሮስ ወንበር ላይ የሆኑ ነገሮችን ሲናገር pope አይሳትም ነው papal infallibility እስከማውቀው። ይህም ለጴጥሮስ ቃል ነው በተገባለት ቃል መሰረት ነው ያለን ጆሲ። እኔ ለጴጥሮስ ብቻ ተለይቶ የተሰጠ የለም፣ ለሁሉም የተሰጠ ነው ብዬ ነው የማምነው። እኔ ብቻ ሳይሆን ቤተክርስቲያን ውስጥ ያለው እምነት እንደዛ ነው። ስለዛ Peter is the first among the others እንጂ የሆነ የበላይ አይነት ነገር እንደዚህ አይነት ነገር እና ለሌሎቹ ሳይሰጥ ለሱ የተሰጠ ነገር የለም ነው እኛ የምንለው። በቃ አለቀ። እምነታችን ይሄ ነው። የካቶሊክ ቤተክርስቲያን የጌታ ቤተክርስቲያን ናት ወይስ አይደለችም የሚለውን ነችም አይደለችምም አልልም ነው ያልኩት። ከታች አንዳንድ ልጆች እንትን እያሉ ስለሆነ እየጠየቁ ስለነበረ ነው። የጌታ ቤተክርስቲያን አይደለችም መናፍቃን ናቸው ብዬ መደምደም አልችልም። እኔ እንግዲህ personally እኔ ብቻ አይደለሁም፣ actually አብዛኞች እንደዛ ይላሉ። እንግዲህ ያነበቡ ሰዎች እንዲህና እንዲያ ብለው እርግጠኛ ሆኖ አይናገሩም። ግን እርግጠኛ ሆኖም ደግሞ ያነበቡ ሰዎች አሁንም sacrament ኣቸው valid ነው አይሉ። እኔ እስካየሁት እኔ scholar የሆኑ ጽሁፎችን ሳይ፣ የመምህራን ጽሁፍ ሳይ sacrament ኣቸው valid ነው የሚል ነገርን፣ ትክክለኛ ጥምቀት ነው ምናምን የሚል ነገርን አያስቀምጡ። ስለዚህ ምንድን ነው ከካቶሊክ ቤተክርስቲያን ወደ እኛ ሲመጡ ሰዎችን እናጠምቃለን ማለት ነው። ከካቶሊክ ብቻ አይደለም፣ ከ Eastern Orthodox ም ከሌሎችም እና ከሉተራኖችም for that matter እናጠምቃለን። እና ይሄ ያዝና
እሺ፣ እኔ ደግሞ ያው እንዳው ለማጠቃለያ ለመስጠት ያክል regarding this I believe እኔም ብቻ ሳይሆን የካቶሊክ ቤተክርስቲያን ብቸኛው የኢየሱስ ክርስቶስ ቤተክርስቲያን የካቶሊክ ቤተክርስቲያን እንደሆነች እናምናለን። እና regarding this የርዕሰ ሊቃነ ጳጳሳት የስልጣን የበላይነት ከማቴዎስ ወንጌል ምዕራፍ 16 ከቁጥር 18 የመጣ እንደሆነ እናምናለን። በዛም ላይ ጌታችን ኢየሱስ ክርስቶስ እናንተ ሐዋርያቶች እናንተ አለት ናችሁ አይደለም ያለው፣ አንተ ጴጥሮስ ነህ፣ በዚችም አለት ላይ ቤተክርስቲያን እመሰርታለሁ፣ የሞት ኃይል እንኳን አይችላትም፣ በምድርና በሰማይ ቁልፍ እሰጥሃለሁ ብሎ ያለው እዛ ቦታ ላይ explicitly ለጴጥሮስ ስለሆነ ነው። ያ ከሌሎች ጋር የተያያዘ አይደለም ነው ለሚለው፣ አዎ የተያያዘ ነው። ምክንያቱም the same authority except the key regarding confession እና ሌላውንም authority share ሲያደርግና lead እንዲያደርግ ሲሰጠው እናያለን። እና በዚህ ጉዳይ ጌታችን ኢየሱስ ክርስቶስ በምድር የእርሱ እንደራሴ እንዲሆን ጴጥሮስን እንደመረጠው እናምናለን እንደ ካቶሊክ ቤተክርስቲያን። እና papal infallibility ማለት ደግሞ when he exercise his office in Catholic tradition ያለው way አደረገ ማለት ነው። ልክ እኛና መንፈስ ቅዱስ የወሰነውን እነግራቸዋለን ብሎ ጴጥሮስ ያወጀበት መልኩ በጉባኤ በሲኖድ ተቀምጠው ከመጽሐፍ ቅዱስ ከቤተክርስቲያን ትምህርትና ከትውፊት አንጻር ያንን definitively teach ሲያደርግ አንድ pope together with all world bishops ያ ትምህርት valid ነው፣ አይሳሳትም፣ የሚጣል የለውም፣ የእምነት አቋም ነው፣ አንቀጸ ሃይማኖት ሆኖ ይታወጃል ብሎ ማለት ነው። ይኸው dogmatized ሆነ እንጂ later on supremacy of pope, chair of Peter ምናምን በሌሎች church father ኦችም ያለ Catholic Answers ላይ infallibility of pope early church fathers ብላችሁ ጉግል ብታደርጉት ከመጽሐፋቸው ከቁጥራቸው ተጠቅሶ ሊቀመጥ እንደሚችል ታዩታላችሁ። እኛ ጋር ያለው እንደዛ ነው እና
Key ው ግን ምንድነው ጥቅሙ? ይቅርታ አድርግልኝና ይሄ መክፈቻው
Key ው
መክፈቻው።
እሺ፣ regarding ማቴዎስ 16 18 ከኢሳያስ 22 ጋራ የሀገረ ገዢውን ስልጣን ካነጻጸር ነው። በድሮ ነገስታት ታሪክ ውስጥ ንጉሱ በማይኖርበት ጊዜ ንጉሱ ለሀገረ ገዢው አንገቱ ላይ በሚታይ መልኩ ቁልፍ ያስርለታል እና ንጉሱ በማይኖርበት ጊዜ እሱ የከፈተው የሚዘጋ የለም፣ እሱ የዘጋው የሚከፍት የለም ማለት ነው። እና ጌታችን ኢየሱስ ክርስቶስ ለጴጥሮስ እንደራሴነት ወይም ደግሞ የሐዋርያት መሪ the first among the others አድርጎ እንደ ሾሙ የሚያሳይ ክፍል ነው ማለት ነው።
ስለዛ የመክፈቻው የገሃነም ደጆች ምንድን ነው? ቆይ አንዴ። መክፈቻው በምድር የሚያስረው በሰማይ እንዲታሰር፣ በምድር የሚፈታው በሰማይ እንዲፈታ ማለት ነው። Right?
አዎ ነው።
ማቴዎስ 16 ላይ after all ያንን ነው የሚያስቀምጠው። ማቴዎስ ላይ የመንግስተ ሰማያትንም መክፈቻዎች እሰጥሃለሁ ይለውና በምድር የምታስረው ሁሉ በሰማያት በምድር የምትፈታው ሁሉ በሰማያት የተፈታ ይሆናል ይላል።
እሱ እኮ ለሌሎችም እንደተሰጣቸው እኮ ተናገርኩኝ፣ አልተቃወምኩም። አኪ።
እኮ ይሄ ለጴጥሮስ ብቻ የተሰጠ ሳይሆን ለእያንዳንዱ ለሁሉም የተሰጠ ነው ማለት ነው።
አለትነትና መመስረት የሚለው ቃል ግን exactly explicitly mention የተደረገው ፒተር እንደሆነ እናምናለን። Still ግን እሱም ቢሆን together
እዚህ ጋር መክፈቻው እዚህ ጋር የተሰጠው፣ ቆይ አንዴ፣ ማቴዎስ 16 ላይ መክፈቻው የተሰጠው ለማን ነው ነው የሚለው?
ለጴጥሮስ።
ለጴጥሮስ ነው። ግን ለጴጥሮስ ብቻ ነው?
ምክንያቱም መጽሐፍ ቅዱስ ላይ ማቴዎስ 16 18 ብቻ ሳይሆን ሌሎች ክፍል ላይ ከንስሐ ጋር በተያያዘ ጌታችን ኢየሱስ ክርስቶስ ተመሳሳይ authority ዮሐንስ ወንጌል ምዕራፍ 1 ላይ እና ማርቆስ ምንድን ነው የማቴዎስ ወንጌል ምዕራፍ 18 ካልተሳሳትኩኝ ሲሰጣቸው እናያለን። ነገር ግን
እሱን ሳይሆን
ፒተር እንደ የጴጥሮስ
ቆይ አንዴ ይቅርታ አድርግልኝና የመንግስተ ሰማያትን መክፈቻዎች እሰጣችኋለሁ ነው ያለው 16ኛው ምዕራፍ ላይ ወይስ እሰጥሃለሁ?
አይኔ ምናልባት እንዳልሳሳት As far as I know አንተ ጴጥሮስን በዚች ማለት ላይ ቤተክርስቲያንን መሰርታለሁ ሲል explicitly at that point ፒተርን mention እያደረገ እንደሆነ አውቃለሁ።
ማቴዎስ 16 ላይ ነው። አዎ፣ ስለዛ እሰጥሃለሁ ነው ያለው። የመንግስተ ሰማያትን መክፈቻዎች እሰጥሃለሁ ነው ያለው። Right? በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድር የምትፈታውም ሁሉ በሰማያት የተፈታ ይሆናል በማለት እየተናገረ ያለው ቀጥታ ለአንደኛ መደብ አካል ነው። Okay፣ ይቅርታ፣ ለነጠላ ቁጥር ነው እየተናገረ ያለው፣ ለአንደኛ ሳይሆን ለነጠላ ቁጥር ሁለተኛ መደብ ለአንተ እያለ ስለሆነ ማለት ነው። So እየተናገረ ያለው
Okay፣ ይቅርታ አድርግልኝና ያው አንተ conclusion ሰጠ፣ I was giving conclusion too።
እና dispute ማድረግ ያለብንን dispute አድርገን አልፈናል። እና I was giving a conclusion and it is my conclusion enough እና ዘግተን ማለፍ የምንችል ይመስለኛል።
እሺ ይቻላል። አይ እኔ እንትን ላይ actually እኔ የ conclusion አይነት ነገር ሳይሆን የኔንም ያንተንም ሀሳብ ነበረ የተናገርኩት። በካቶሊክ ዘንድ እንዲህ ነው፣ በኦርቶዶክስ ዘንድ እንዲህ ነው ብዬ ምንም
Conclusion ብለህ ስለጀመርክ ነው እኔም in conclusion ብዬ የእኛን አቋም ለመግለጽ የሄድኩት።
ኩስ የሁለታችንንም ጠቅላላ አድርጌ ጆሲም የሚያምነው እንዲህ ነው፣ እኔም የማምነው እንዲህ ነው ብዬ አልፌው ነበረ። እና አንተ ግን መተህ በካቶሊክ ዘንድ እንዲታመናል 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 ሲል ብዥታ እንዳይፈጥር ከዛ አንጻር ነው ማለት ከኦርቶዶክስ አንጻር ያለውን
በኦርቶዶክስ እንደዚህ ይታመናል ወይም ኦርቶዶክስ ስህተት ናቸው አላልኩም። ካቶሊካውያን ምናምን ነው የተናገርኩት አኪ እና I started saying in conclusion።
ኩስ anyways እኔ የሁለቱም ነበር ያነሳሁት። ያም ሆነ ይህ ግን በቃ anyways በአጭሩ ከአባቶችና ከመጽሐፍ ቅዱስ ማስረጃ ነገር ያው እኛ እንቀበለው ነው በአጭሩ።
አኪ ያኛውን ሌላ ጊዜ እናወራለን።
በሶሲ እናወራለን።
እባክህ ስልኬ 1% ነው። I need really to go የምር ቅድምም ስልኬ ባትሪ ዘግቶ ቻርጅ ሰክቼ ምናምን ነበር ያወራኋቸው።
እና ሲዘጋብህ ድረስ
አረ ለምን እንዲህ መንቀሳቀስ አለብኝ ለራሴ ጉዳይ።
ነው በቃ እሺ፣ ይቻላል። ይሄኛውን ርዕስ እኮ አይደለም።
ገባኝ ገባኝ። ቅድም ያወራው
በቃ እሺ፣ እንደዛ ካልክ እሺ፣ እዚህ ላይ እኔ ዝም ብዬ ትንሽ ነገር ልበልበት።
ቴሌግራም ላይ ምንድን ነበር ልክልሃለሁ ብለህ ያልከኝ ቅድም እንዳትረሳው ላክልኝ። የሆነ ከ council ኦች ጋር የተያያዘ ነገር አወራለሁ ብለህ ያልከኝ
ከምን ጋር ከምን ጋር ከምን ጋር?
Regarding iconoclasm እና iconoclast ምናምን።
Okay፣ እሱ ላይ አዎ ያለ የሆነ አንድ ጉባኤ ቆይ እልክልሃለሁ። አልረሳውም። እሺ አስታውሰኝ፣ ድንገት ከረሳሁት ራሱ አስታውሰኝ።
እሺ እልክልሃለሁ።
እሺ ጆሲ፣ ዝም ብዬ እንግዲህ ያው ጆሲ ከሌለ የእኛን እምነት የካቶሊክን ሳልነካ የእኛን እምነት ላስቀምጥ።
ተው አኪ ስሞትልህ ሌላ ጊዜ ስንገባ ታወራዋለህ። ውጣ። Doesn't seem fair እኔ በሌለበት።
የእኛን እምነት እኮ ነው ጆሲ፣ የካቶሊክን አይደለም።
ገባኝ ገባኝ። አይ እንደዛ ከሚሆን ሌላ issue አንሱ። እኔ issue ከመሆንባችሁ fair ስለማይሆን
ኧረ አንተ ልናደርግ አይደለም። ኧረ ጆሲ፣ ኧረ ዝም ብዬ የእኛን እምነት ልናወራ ነው።
ገባኝ። አይ እኔን እኮ አይደለም ማለት idea of infallibility ማለት papal infallibility ማለት ነው። ግን እንደዛ ሲሆን አንደኛ በሌለውበት fair አይሆንም።
Papal infallibility አይደለም። Papal አይደለም።
ሁለተኛ ደግሞ ሰዎች
ጆሲ ምን ነው?
እሱም ወደቀ እንዴ?
ሰው ሁሉ እያጋጨት
ጆሲ።
I-airtime ya R10 MTN.
ጆሲ እንትን አለ መሰለኝ።
The time money? And then
ቶኒ mute mute አድርግ ቶኒ።
the time and the time and then Strawberry and then strawberry. Top two.
ቶኒ mute አድርገው ሲሶ።
ኧረ ቶኒ ቶኒ okay፣ እስቲ የገባችሁ ሰዎች እሺ፣ ላኬ ጥያቄ ያለው ሰው ካለ።
እሺ።
አራኬ በልበት አሁን ያልከው ነው።
ጆሲ ቢፈቅድልኝ ጥሩ ነበረ።
አዎ ፈቅዶ እኮ ነው፣ ወድቆ እኮ ፈቅዶ ነው የሄደው።
አንተ ደነዝ። አይ papal infallibility ላወራ እዛ ላይ papal infallibility ላይ ላወራ መስሎት ነው መሰለኝ ነው ያለው። ምን አልከኝ ቴዎስ?
Yeah, I was checking ስለ እነሱ የ CatholicAnswers.com ላይ ያላቸውን ነገር፣ early church fathers ስለ እነሱ የ papal ለ Saint Peter የተቀመጠ any kind of supremacy አለ ወይ ከሌሎቹ ሐዋርያት በተለየ ሁኔታ የሚል reference የሚያስቀምጡት አለ ወይ ከ church fathers ብዬ እያየው ነበር። Just ቅዱስ ጴጥሮስ በ early church ላይ በቤተክርስቲያን ምስረታና በ unity of church ላይ ያስቀመጠውን አስተዋጽኦ ያስቀመጡትን ከነ ኢራኒየስም ከሌሎችም አባቶች ያስቀምጣል እንጂ specifically እውነት ለመናገር CatholicAnswers.com ላይ የተቀመጠ አላገኘው። Maybe ጆሲ next time ሲመጣ ያሳየናል። Early church fathers እዛ ላይ mention ተደርገዋል ስላለ ነው። Didn't
እሺ፣ ምናልባት session ኑን ከመዝጋታችን በፊት ጥያቄ ያላቸው ሰዎች፣ እየገቡ ያሉ ሰዎች፣ ላኩልኝ ያሉ ሰዎች አንድ ሁለት ጥያቄዎች ብትቀበሉ ፈቃደኛ ከሆናችሁ።
ሲስ አኬ ቶኒን ሊያወራው እኮ ነው የጠራው እንዴ።
ሉካ ቶኒ።
አኬ አውራው ቶኒን።
እሺ፣ ቆይ መልአኩ ከታች ተደጋጋሚ እየላከ ስለነበር አንድ ቁጥር መላኩ ላኬ ጥያቄ ወይስ በተነሳው ጉዳይ ላይ ሀሳብ አስተያየት?
እያወራሁ መስሎኛል እኮ እኔ፣ አንተ mute አድርጌ። ኧረ በቅዱስ ሚካኤል።
ኧረ አኬ mute ን እንዲያየ
መብራን ከቅድም ጀምሮ ምንድን ነው እያወራሁ መሀል ላይ የሚያወሩት እነዚህ ልጆች ይላሉ። አንተ ክርስቶስን እያወራሁ ነበር እኮ።
አይ mute ነበርክ።
እንዴ እያወራሁ እያለ ምንድን ነው ከመዝጋታችን በፊት ይላል እንዴ ምን ሆኗል ይሱ ዛሬ ይላሉ። ለካ mute ላይ ነኝ። አይ በአጭሩ እዚህ የማቴዎስ 16 ምናምን ማለት ነው። ማቴዎስ 16 ላይ ለጴጥሮስ ነው። ይኸው አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ቤተክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም፣ የመንግስተ ሰማያትን መክፈቻዎች እሰጥሃለሁ ይለውና በምድር የምታስረው በሰማይ የታሰረ ይሆናል፣ በምድር የምትፈታውን በሰማይ የተፈታ ይሆናል ብሎ ቀጥታ እሱን ነው የሚናገረው አንተ እያለ። ግን አንተ እያለ ሲናገር ሌሎቹን ሐዋርያት አይመለከትም ማለት ግን አይደለም። ይኸው የተናገረው እሰጥሃለሁ ነው። የመንግስተ ሰማያት መክፈቻዎችን እሰጥሃለሁ፣ ያንን key ያንን መክፈቻ ይኸው እሰጥሃለሁ የተባለው ጴጥሮስ ነው። ግን እሰጥሃለሁ የሚል ቃል እዛ ጋር በነጠላ ቁጥር ስለተጠራ ስለተነገረ ሌሎች ሐዋርያትን ግን ማለት ነው በፍጹም ይመለከታል። በምን ማወቅ እንችላለን? ሁለት ምዕራፍ አልፋችሁ 18ኛው ምዕራፍ ላይ፣ እዚሁ ማቴዎስ ወንጌል ምዕራፍ 18 ላይ በምድር የምታስረው ሳይሆን የምታስሩት በሰማይ የታሰረ ይሆናል፣ በምድር የምትፈቱት በሰማይ የተፈታ ይሆናል የሚል ቃልን ለእነርሱም ሲናገር ስላየን ራሱ ጌታችን ኢየሱስ። ስለዛ ምንድን ነው ጴጥሮስ እዛ ጋር ቀጥታ ጌታችን ከጴጥሮስ ጋር ቢነጋገር ያ የተናገረው ነገር ለጴጥሮስ ብቻ የሚሆን ሳይሆን ለሁሉም የሚሆን ነው የእኛ እምነት እንደዛ ነው የክርስትና። ስለዛ አሁን የሆነ ሐዋርያዊ ቅብብሎሹ በሆነ pope በኩል ምናምን ብቻ የመምጣት ሳይሆን ይህ synodal ነው፣ በእኛ ጋር በቃ ህብረታዊ ነው። ስለዛ በህብረት በኩል ነው እየተላለፈ የሚሄደውም። ሰው ለከተማይቱ 12 መሰረቶች አሏት እንዳለው ልክ ራእይ ምዕራፍ 21 ላይ ማለት ነው። ለከተማይቱ ስንት መሰረቶች? 12 መሰረቶች። አንድ መሰረት አለው እሱም ጴጥሮስ ነው የሚባል ነገር የለም። ለከተማይቱም አንድ መሰረት አላት እሱም የክርስቶስ እንደራሴ የሆነው ጴጥሮስ ነው ሳይሆን ለከተማይቱ 12 መሰረቶች አሏት። በነዛ በ12ቱ መሰረቶች ላይም 12ቱ የበጉ ሐዋርያት ስም ተጽፎ ነበር ይላል። Okay፣ የጴጥሮስ ስም ብቻ ሳይሆን 12ቱ የበጉ ሐዋርያት ስሞች ተጽፎ ነበረ። ስለዛ መሰረትነታቸው በቃ መሰረትነት ናቸው ሁሉም። የመንግስተ ሰማያት መክፈቻዎችን ከመቀበል አንጻር ለጴጥሮስ ብቻ ሳይሆን ለሁሉም የተሰጠ ነው። ከዛ ውጭ ግን ስኮት ሃንም ልክ እንደዚህ አይነት ነገሮችን ያቀርባል። ቀደም የጠቀሱት የካቶሊክ theologian ማለት ነው። አንድ መምህር ነው። ምን አይነት ነገርን ያቀርባል? አከብራችኋለሁ። By the way ምንም እንትን እያደረኩኝ አይደለም። ግን በምን መልኩ ነው የሚያስቀምጠው? ለምሳሌ ሉቃስ ላይ ያለውን ስምዖን ስምዖን ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እምነትህ እንዳይጠፋ ስለ አንተ ማለድኩ። ሰይጣን እንደ ስንዴ ሊያበጥራችሁ ለመነ ብሎ በብዙ ቁጥር ይናገርና እምነትህ እንዳይጠፋ ስለ አንተ ለመንኩ ሲል ግን በነጠላ ቁጥር ነው የተናገረው የሚል ነገር ነው ያስቀምጣል። Okay፣ ስለዚህ አንተም በተመለስክ ጊዜ ወንድሞችህን አጽና ይላል እና በቃ እንደው ለጴጥሮስ የተለየ ነገር ቢኖረው ነው የሚል አለ። አይደለም። በቃ ቀጥታ መጥቶ ያናገረውን ጴጥሮስ ስለነበረ ነው። ጴጥሮስ ከዛ እዛው ይሄ ትክደኛለህ አለው፣ ካደው። ትክደኛለህ የተባለውን ጴጥሮስ ነው ሶስት ጊዜ ማለት ነው። ይሄ አንድ ላይ ሁሉም ከመስቀሉ ሲሸሹ አይደለም። ትክደኛለህ ተብሎ ጴጥሮስ ሶስት ጊዜ ክዷል። እና ልክ እንደዛ ማለት ነው። ይሄ የይሁዳ የተባለው እሱ ሲጀመር የጥፋት ልጅ የተባለ ነው። እና ምንድን ነው ለጴጥሮስ የሚነገሩ ነገሮች ለሌሎች ሰዎች ለሌሎች ሐዋርያት አይነገርም ማለት አይደለም። ሲጸልይም አሁን ቅድም ያነሱት ነገር ስላለ ከሮም ጋር in communion እስከሆኑ ድረስ ችግር የለውም ሲል ነበረ። አስባችኋል? ከሮም ቤተክርስቲያን pope ጋር in communion እስከሆኑ ድረስ ብቻ፣ ህብረት እስካላቸው ድረስ እንደዚህ የሚባል ነገር የለም። ህብረት ባይኖርም፣ አሁን ህብረት ባይኖርም አይደለም፣ ቆይ ህብረት ባይኖርም ሳይሆን ትልቁ ማወቅ ያለብን ቁም ነገር ጴጥሮስንም ራሱ ቢሆን ትልቁ ቁም ነገር ከጴጥሮስ ጋር communion እስካላችሁ ድረስ እንደዚህ የሚባል ነገር የለም በሐዋርያቱ ዘንድ። ከጴጥሮስ ጋር አንድ እስከሆናችሁ ድረስ ሳይሆን በቃ እናንተ አንድ እስከሆናችሁ ድረስ ነው። እንደዚህ ነው። እናንተ አንድ እስከሆናችሁ ድረስ እናንተ አንድ ሁኑ ነው እንጂ ከጴጥሮስ ጋር ተብሎ ጴጥሮስን ለብቻው ነጥለው ከእሱ ጋር አንድ ሁኑ የሚባል ነገር እንደዛ አይደለም። እና ጌታችን ኢየሱስም ሲጸልይ በዮሐንስ ወንጌል ምዕራፍ 17 ላይ እኔና አንተ አንድ እንደሆንን እንዲሁ ደግሞ እነርሱም ከጴጥሮስ ጋር አንድ የሆኑ ዘንድ ስለ እነዚህ ደግሞ ጸልያለሁ አላለም። ከጴጥሮስ ጋር አንድ የሆኑ ዘንድ ሳይሆን እነርሱም ደግሞ በእኛ አንድ የሆኑ ዘንድ። አየህ፣ ሰው እነርሱ አንድ ይሁኑ እንጂ እየነጠልክ ጴጥሮስን ብቻ ከጴጥሮስ ጋር ግዴታ አንድ መሆን አለባቸው። ከዛ በኋላ ደግሞ ከጴጥሮስ እየተተካኩ የሚመጡ በጴጥሮስ በኩል ከሚመጡ pope ኦች ጋር ሁሉ ግዴታ እንደዛ መሆን አለባቸው ተብሎ እንትን ያለ ነገር የለም። ሁሉም አንድ ነው። ስለዛ የሆነ የሮሙ pope ብቻውን እንዲህ ያለ ስልጣንን ሊይዝ አይችልም። በጴጥሮስ በኩል የመጣው የሮም church ብቻ አይደለችም። በጴጥሮስ በኩል የአንጾኪያና የእኛ ቤተክርስቲያንም በጴጥሮስ በኩል ነው የመጡት። የእኛ ቤተክርስቲያን የአሌክሳንድሪያ ቤተክርስቲያን ያው ከአሌክሳንድሪያ ቤተክርስቲያን ስለሆነ የኛ የመጣችው በዛ በኩል ስለሆነ የአሌክሳንድሪያ ቤተክርስቲያንና የአንጾኪያ ቤተክርስቲያንም Gregory the Great የሮም pope ነው ራሱ፣ እሱ ራሱ ይናገራል። ሶስቱም እነዚህ የሮም፣ የአንጾኪያና የእኛ ማለት ነው። እነዚህ ሶስቱም ከጴጥሮስ የሚመጡ ናቸው። Okay፣ እንደዛ ከሆነ እንደው የእነሱ አባባል ይሄ እውነት ከሆነ ራሱ ሶስት ቦታ infallible የሆኑ pope ኦች ሊኖሩ ነው ማለት ነው። እኛ ቤተክርስቲያን አንጾኪያ የ Oriental ቤተክርስቲያን ናት እና የት ደግሞ እዛ አሁን ሮም ማለት ነው። እንደዛ ሊመስል ነው። እና እንደዚህ አይነት ነገሮች ሰው ሰውኛ አገላለጾች ይመስለኛል። እና እኔ ፕሮቴስታንቲዝምም የሚመስል ነገር አለው፣ ይቅርታ ይደረግልኝ እና ይሄ papal infallibility በቃ pope ኡ ሰው ነው፣ አለቀ። ምንም በግለሰብ ደረጃ ሰው ነው። አሁን ቤተ ክርስቲያን ቢባል ቤተ ክርስቲያን ስንል ራስ የሆነላት ክርስቶስ አለ። ስለዛ ክርስቶስ ደግሞ አምላክም ሰውም ነው። እሱ ትልቅ ነገር እናያለን። ሙላቱ ናት፣ የክርስቶስ ሙላቱ ናት የተባለችውን ቤተክርስቲያን እንጂ የሆነ አንድ ግለሰብ ብቻ ተነጥሎ አይደለም። ስለ ቤተክርስቲያን እየተወራ ቢሆን እሺ፣ በግለሰብ ደረጃ ግን እኔ እንዲህ እሱ እንዲህ ካለ እንትን ላይ ሆኖ በቃ አይሳትም dogmatic የሆኑ ነገሮችን ይሄ አደገኛ ይመስላል። ከፕሮቴስታንቲዝም ቀደም ያለ ፕሮቴስታንቲዝም የሚመስል ነገር ነው። በኋላ ላይም ፕሮቴስታንቲዝምም ሲነሳ ሁሉም pope ነው ብሎ ነው የተነሳው። ማለት እንግዲህ pope ኡን ተቃወመና no pope ኡ ይሄ እንደዚህ አይነት ስልጣን የለውም አሉና ሁሉም ግን መጽሐፉን እንደ ራሱ interpret እያደረገ እየተረጎመ ደግሞ መጣ። ስለዛ pope ኡ የ pope ኡን ቦታ እነሱ ተቆጣጠሩት እና ይሄ ጥሩ አካሄድ አይመስለኝም። እኔ እንደዛ ብዬ ነው የማስበው። Anyways የአብ አየሁት እንደ ከታች ካለ አስገባው እስቲ ሲሶ።
የአብዘር አይቼው ነበር፣ ላክልኝና እስቲ የአብዘር ላክልኝ።
ይሰማል?
ወይ ይሰማል፣ ይሰማል።
አኪ በጣም እናመሰግናለን። ቅድም በነበረው I think መሰረታዊ ነገር ማወቅ ያለብን በተለይ ይሄ የ apostolic succession ላይ ካቶሊክና እኛ አንድ ነን ብለን like በጣም jargon የሆነ ነገር እንዳንሰጥ ጥንቃቄ ያስፈልጋል። ያው እንደዛ ብላችኋል ሳይሆን ከታች እንደምታዩት እንደዛ አይነት ነገር ስለነበረ እና በአጠቃላይ ምንም የቤተክርስቲያን ታሪክ መድረክ በዓለም መድረክ እንኳን ብናነብ ወይ የቤተክርስቲያን ታሪክ ወደኋላ አይተን ስናይ የምንለያይባቸው በጣም በርካታ አባቶችና አስተምህሮች እንዳሉ ማሳያ ናቸው። ለምሳሌ ከ Pope infallibility በተጨማሪ የእመቤታችን ሰው መሆን ላይ፣ እንደገና የመንፈስ ቅዱስ ከአብ መስረጽ ላይ እና የቅዱስ ጴጥሮስን መንበር በተመለከተ እና እነኚህ መሰረታዊ ናቸው፣ ቀላል የሚባሉ አይደለም። አንዱ በተለይ ለምሳሌ የመንፈስ ቅዱሱ ከምስጢረ ስላሴ አንዱ ስለሆነ ማለት ነው እና የ Pope infallibility ወደዚህ አምጥቷቸዋል። እንደምታውቁት በ1092 ላይ just without እንትን without consensus ወይም ሌሎቹን የዓለም አብያተ ክርስቲያናት ሳያማክሉ ነው ወደዛ decision የተሄደው እና then መንፈስ ቅዱስ ከአብም ከወልድም ሰርጿል ብለው ወደዛ ትምህርት የሄዱት። እና ይሄ Pope አይሳሳትም የሚለው ትምህርት መጨረሻው አሁን የምናያቸውንም ጥፋቶች ጨምሮ አሁን በቅርብ ያሉትን ወደዛ ደርሷል። So ቅድም ጆሴ የተወሰነ ለመቀያየጥ ሞክሯል። ዝም ብሎ ጎግል እንኳን ቢደረግ የሚገኘው እንደዛ አይደለም። Pope ኡ የተሻለ ክብርና የተሻለ hierarchy እንዳለው ነው የሚያሳየው። እኛ ጋር እንደዛ አይደለም። Hierarchy ው በሙሉ ለክርስቶስ ይሰጣል። የመሰረታት ቤተክርስቲያን ያቺ በደሙ የመሰረታት ቤተክርስቲያን ግን በፊልጵስዩስ እንደተጻፈው በሐዋርያትና በነቢያት፣ በጴጥሮስ ላይ ሳይሆን በሐዋርያትና በነቢያት ላይ፣ በዛው ላይም ጴጥሮስን አለት ነህ ያሰኘው ራሱ ጴጥሮስ ተኝቶ ወይም የሆነ ነገር ሆኖ ሳይሆን የጴጥሮስ ያቺ ትምህርቱ ናት። ያቺ አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ ያለው፣ አንተ እንደ መልከ ጼዴቅ ካህን የዘላለም ነህ ብሎ የተናገረው እውነተኛ ስለነበረ እኔን ማን ትሉኛላችሁ ለሚለው የመለሰው መልስ ስጋና ደም የገለጠልህ አይደለም፣ እውነተኛ አባቴ የገለጠልህ ነው። እውነተኛ ትምህርት ይሄ ነው። በዚህ ትምህርት ላይ ቤተክርስቲያን አንጻታለሁ ማለት ነው እንጂ ጴጥሮስ ከዚህ ትምህርት የተለየ ሌላ አታምጡ ለማለት ነው እንጂ ለጴጥሮስ የተለየ ወይም ጴጥሮስ ጋር በቀጥታ physical የሚገናኝ ነገር አይደለም። Physical ካገናኘ ነው ልክ ሮም ተዐቢ እምኩሉ መንበር እንደተባለው ወይም ሲሉ እንደሰማችሁት ቤተክርስቲያን ታሪክ ላይ ሮም ከእስክንድሪያ፣ ሮም ከቆስጥንጥንያ፣ ከአንጾኪያ ትበልጣለች። ስለዚህ የሐዋርያት አለቃ እሱ ስለነበረ እዛ ላይ ነው የተመሰረተው፣ የእሱ ትምህርት ነው የሚወስነው ወደሚልና ቅድም ያነሳናቸውን በርካታ መንፈስ ቅዱስ ላይ፣ እመቤታችን ወይም ደግሞ ራሱ pope ያለው ስልጣን ላይም ችግር ፈጥሯል። እሱን የቤተክርስቲያን ታሪክ እሱን ነው የሚያሳየው።
እንደዛ አይነት እንዳንሄድ፣ physical አይደለም ጉዳዩ። በነቢያትና በሐዋርያት መሰረትነት ላይ የታነጸች ቤተክርስቲያን ነው የምንከተለው። ነቢያት ያስተማሯት፣ ሐዋርያት ከክርስቶስ ተቀብለው ያስተማሯት፣ የዛ ሁሉ ግን የማዕዘኑ ድንጋይ ራሱ ራስ የሆነው ክርስቶስ ነው። ቤተክርስቲያን ራሷ ክርስቶስ ስለሆነ ስለዚህ ከሱ የሚነጻጽር ማንም የለም። ከዛ ቀጥሎ ግን በመንፈስ ቅዱስ የሚመራው የመንፈስ ቅዱስ ጉባኤ፣ የሐዋርያት ጉባኤ፣ ቅዱስ ሲኖዶስ ይኖራል። ስለዚህ ቅዱስ ሲኖዶስ በመንፈስ ቅዱስ የሚመራና በአንድ የሚወስን፣ እንደ አንድ ልብ ተናጋሪ፣ እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ሆነው አባቶቻችን ይወስናሉ። ያንን እንቀበላለን። ስለዚህ አንድ ሰው ለብቻው የሚወስነውን ውሳኔ አንቀበልም። ፓትርያርኩም ቢሆኑ fallible ናቸው ብለን ነው የምናምነው እና ይሄ የኦርቶዶክሳዊ እይታ ነው። ቅድም apostolic succession ላይ ግን እንደው አላቅም በጣም አታንሱት ሲል ነበር ጆሲ፣ በመፍራት ወይ ለጊዜው እናሳጥረው እንጂ ከመናፍቃን ጋር በጣም ቢለይም፣ ከፕሮቴስታንት በጣም የተለየ እውነት የሚመስል ነገር ቢኖረውም ግን ደግሞ አንድና ያው አይደለንም። ምክንያቱም በርካታ ዲዮስቆሮስን ጨምሮ ለስደትና ለሞት የዳረጉት ምንም ጥያቄ የለውም ከዛ ወገን ነው እና ሰው በአባቶች ላይ ልዩነት አለን፣ በትምህርቶች ላይ ልዩነት አለን ለማለት ነው። ይሄን ለመናገር ነው። አበዛው፣ ይቅርታ።
እሺ፣ እግዚአብሔር ያክብርልን። ያው እንግዲህ ጊስን ባትወቅጡት ጥሩ ነው። እናንተ ሰዎች በቤቱ መጣችሁ መናፍቅ ምናምን ትላላችሁ። እሺ፣ እኔ አስጨነቁኝ እኮ ሲዞ።
ኧረ አኬ
እኔ እነግርልሃለሁ።
ንገርልኝ አኬ። እሺ thank you። ጥያቄ ያለው ሰው
ቶኒን ትንሽ ላወራውና እንጨርስ።
እሺ ቶኒንና ፋሲልን አውርተህ ጨርስሽ።
እሺ ቶኒያችን ካለ እንዴት ነህ? ሰላም ላንተ ይሁን።
ሰላም አኬ፣ እንዴት ነህ? ሰላም ናቸው ወይ ሁላችሁ?
ይመስገን አምላክ አለ ነው።
Okay አብዘር ገብቶላል። ሰላም በለ አብዘር። አብዘር
መጣ እንዴ? ያብ እንዴት ነህ?
ሰላም ነው። እንዴት ነው?
አለን ሰላም ነው። እንዴት ነህ አንተ?
እግዚአብሔር ይመስገን።
አይ አይ አይ፣ እየጠፋ እኔን ነው የምታስጮህብኝ። እየመጡ እኔን ነው የሚጠይቁት። እና ሶ ከአሁን በኋላ እንዳትጠይቁኝ እኔን ሰዎች፣ ይሄ ሰው በጠፋ ቁጥር እኔ anyways እንደውም አስበው አሁን አጠፋውኝ እንጂ ያዝጉኝ ነበር እና አትጥፋ ለማለት ነው። የ pope ኡ ላይ ማለት የምትፈልገው ነገር አለ እንዴ?
ሁሉም ተብሏል። Just maybe ብዙ ጊዜ ከካቶሊኮች ጋር ሳውራ ብዙ የሚጠቅሷቸው አሉ as evidence ከ early church እና I think maybe Petrine primacy እና Petrine supremacy የሚባል አለ። Primacy ማለት ፒተር ከሌሎቹ ቀድሞ ስለተሰጠው authority ው ከሌሎቹ የበለጠ honor አለው የሚል ነገር አለ። ኦገስቲን ራሱ የትኛው letter ላይ እንደሆነ ረስቼዋለሁ፣ ግን ፒተር እና ጆንን compare ሲያደርግ "They are equal in authority, but Peter has greater honor" ነገር የሚል ያስቀመጠበት ነበር እና just እሱ ነው maybe እነሱ authority ውን አግልጦ ለማሳየት primacy ው የተጠቀሰበትን ቦታ ነው እንደ evidence አድርገው የሚያሳዩን እንጂ ሌላው binding and loosing Matthew 16 ላይ እንደተሰጠው ለሌሎቹም ተሰጥቷል። ስለዚህ በ authority መበላለጥ የላቸውም the 12 apostles። ግን በ early church ብዙ especially Western father ኦች ሮምን የሆነ አግነው describe የሚያደርጉበት moment ኦች አሉና just እሱ ነው maybe add ማድረገው።
Okay, thank you፣ እግዚአብሔር ያክብርልን። ስለዛ ያው after all first among the equals ማለት ነው። ልክ እንደዚህ እኮ ነው። አሁን imagine የኢትዮጵያው ፓትሪያርክ ዓለም ላይ ያሉ ሁሉ ክርስቲያኖችን በእሱ ስር ሲሆኑ እንደማለት እኮ ነው። እና ግን
Even እኮ እንትን አለ፣ even ከኛ ጋር schism ካደረጉ በኋላ፣ ከ Chalcedonian schism ኡ በኋላ sixth century Pope Gregory የሚባል ነበር እና whoever seeks to be the universal bishop is the antichrist ያለበት ነበር።
Gregory the Great።
Yeah, ለእነሱ ማለት ነው።
የሮም pope ነው ራሱ። ትክክል።
እንዳልከው first among equals የሚለው ነው።
እሺ ቶኒ ቀጥላ ካለ ወንድሜዋ።
ሰላም ብያችኋለሁ። Okay፣ ምን ልቀጥል?
እግዚአብሔር ይመስገን። ሰላም ለአንተ ይሁን። እንዴት ነህ ቶኒ?
አለ እግዚአብሔር ይመስገን። ሰላም ብያችኋለሁ።
አለን አለን። ከታች ምንድነው comment ላይ እኛን ሙሉ በሙሉ ከጨዋታ ውጭ ያወጣ ርዕስ አንስታችሁ እያልከን ነው እና እያለቀስክ ነበር ሳይ።
ምን ልበል ብለህ ነው? እውነታው እሱ ነው።
ቦታ አሳጣናችኋ። እንግዲህ ምን ይደረግ።
እውነታው እሱ ነው አለ እንዴ?
አይ ገርሞኝ ነው።
ኧረ ቶኒ
እኛ ምን apostolic ምን ታሪክ የለንም እንዴ? ኧረ ተው ተው ቶኒ።
አላችሁ፣ የሐዋርያ ቅብብሎሽ እኮ አላችሁ አለ እኮ ከታች ያኛው የሆነ የ100 ሜትር ሐዋርያ ቅብብሎሽ አለ።
የ100 ሜትር የ100 ሜትር።
ገና አልተደወለም። የመጨረሻው finishing።
ዮኒ ይሄ በቃ ሞክሺዎች ሁሉ እኮ ምንም ወይ የልደታ ብለው ከመጡ ወይ ደግሞ ዮናስ ከሆኑ በቃ ከባድ ነው። አልቻላችሁም።
ለምን ትንሽ አንልም ሲባል ሲሳይ ፈራ። ቅብብሎሽ ስቴዲዮም ጋር ነበርኩኝ። ሜክሲኮ ሳልደርስ ነው የምጨርሰው። ሲሳይ።
አልሰማም አንተ።
አስኬድም እዛ ድረስ የምር የእነሱን ቅብብሎሽ ልታረዛ ያማል።
ጆሲ የሚያደርገው argument style በጣም ይመሳሰላል። ፕሮቴስታንት ጉዳይ ነው።
እየተቆራረጠ ነው ወይስ እኔ ጋር ነው?
አይ እኔ ጋርም ይቆራረጣል።
ኧረ አይሰማም።
አይ ይቆራረጣል። ሁላችንም ጋር የሚቆራረጠው።
አይ okay፣ እሺ ከሆነ እና ቶኒ ምን አልክ? እኛ ጋር የጨመርነው አለ ብለህ የምታስበው አለ? በ Oriental ኦርቶዶክስ ቤተክርስቲያን በሃይማኖት ደረጃ ይሄ በዶግማ ደረጃ ቶኒ በዶግማ ደረጃ የጨመርነው ነገር ያለ ይመስላል። Oriental ኦርቶዶክሶች ከጥንት አባቶች የጥንት አባቶች ላይ ይሄ ከ451 ዓመተ ምህረት በፊት ያሉ አባቶች የማያምኑት አሁን ላይ ግን እኛ ማመን የጀመርነው ዶግማ ያደረግነው ማለት ነው። በዶግማ ደረጃ ማመን የጀመርነው ያለ ይመስላል። እንደዛ አለ ብለህ የምታስበው አለ ትምህርት ካለ እዚህ ባይሆንም ያው በውስጥ ማውራት እንችላለን። ያው እርግጥ ከአንተ ጋር እንኳን እዚህም ደግሞ እንደው ይሄ ትምህርት ካልክም ደስ ይለኛል። በዶግማ ደረጃ ከታች ፍሪ ውማን ያልተጨመረ ብትለው ይሻላል ትለኛለች።
ፋሲል ጥያቄ አለ።
እስኪ የተጨመረውን እስኪ ጻፊልን። በዶግማ ደረጃ ሐዋርያት የማያምኑት፣ የኤርሰን አባቶች የማያምኑት እኛ የምናምነው በዶግማ ደረጃ እስኪ ጻፊልኝ። አልገባም ስላልሽ።
ፋሲል ጥያቄ አለ። Guest ላይ ካለ ሰው ጠይቅና።
እሺ።
ወይ ፋሲል ጥያቄ አለ? Okay፣ እየሰማን አይደለም። እሺ።
በቃ ልውጣ። በቃ።
አኬ ልትከፍት ነው?
አኬ በቃ
ከፍታለሁ ዛሬ።
በቃ አኬ ከፍቷል። ሲስ።
እና መች ማስታወቂያ ነገር።
አይ አንተን ላወራ ፈልጌ ነው። በእናትህ በትምህርት ጉዳይ የምር።
በምን ጉዳይ?
በትምህርት ሲሳይ፣ በእውነት እዚህ ቁጭ አድርገው አልዳንክም ሲሉ ትስቃለህ ዝም ብላ።
ያሳዝኑኛል።
ማርያም
አልዳንክም የሚሉ ሰዎች
አንጀቴን በልተኸኝ ነው የገባሁት እኮ።
ወንድሜ ወረድ ወረድ። Thank you ሁላችሁ እንደዋወል ነገ።
ሲሲዬ በቃ መልካም ቀን። እኔም ኔትወርክ
ሲሲዬ
እሺ ሲስ።
እየያዘኝ ነው። ማር Thank you በጣም።
Thank you, thank you ሲ።
ቻው ሲስ።
እሺ thank you ያብዘር ዛብሎን ሁላችሁም thank you።